ጌታ ይመስገን። ክብር ለኢየሱስ ሲሆን እሺ፣ ጌታ ይመስገን። So ዛሬ የእውነት እንድትጽፉ ፈልጋለሁ። መቅዳት የምትችሉ ሰዎች ለግላችሁ ድጋሚ እንድትሰሙት እንድትቀዱት ፈልጋለሁ። ይሄም እግዚአብሔር አሁን የሚያወራን ድምፅ ትላንትና ነካክቼዋለሁ። ቤታችሁን፣ ህይወታችሁን ያቆመዋል። Okay፣ ጥሩ ስራ ላይሰጣችሁ ይችላል። ነገር ግን ጥሩ ቤት ይመሰርትላችኋል። ሃሌሉያ። የምትቆሙበትን፣ በእግዚአብሔር ፊት ለፊት የማትከስሩበትን የእግዚአብሔርን እውነት እናገራለሁ። ሃሌሉያ። ክብር ለኢየሱስ ይሁን። ይኸውላችሁ ቅድም ያልኩትን ነገር ልድገመው። በአበሻ community ከታች ያሉ ሰዎች ስለሚሰሙኝ ስለማቅ በደንብ በጣም ይሄ ተንኮልና ክፋት አውጡ። ይኸውላችሁ ህዝብ በክፋት በተንኮል አይያዝም በእግዚአብሔር ቃል እንጂ። ስለዚህ አገልጋዮች ክፋት፣ ተንኮል፣ ምቀኝነት የእናንተ ስራ አይደለም። አቁሙ። እግዚአብሔርን በቅንነት አገልግሉት። ህዝቡ የእናንተ አይደለም፣ የእግዚአብሔር። ለህዝቡ አልቅሱለት፣ protect አድርጉት በእግዚአብሔር እውነት። ተባረኩ። እየሰማችሁን ሲያትሎች እግዚአብሔር ይባርካችሁ። ጌታ ይመስገን። ዛሬ በጣም ደስ ያለኝ ነገር ምንድን ነው? እንዳልኳችሁ ትላንትና ይህን ሳምንት በጠቅላላ በጣም ዋጋ የተከፈለላቸው ነገር ወይም በህይወቴ ዋጋ ከፍዬ ያገኘሁት ነገሮች በጠቅላላ ሲመጡ እጃችሁ ሲገቡ የደከማችሁ ስንቶቻችሁ ናቸው? በእውነት ስንቶቻችሁ ደክሟችኋል? ምንም ነው የምላችሁ፣ including ministry አገልግሎትም ጭምር ማለት ነው። በህይወታችሁ ሌሊትና ቀን ዋጋ ከፍላችሁ በእጃችሁ የገቡት ነገሮች በጠቅላላ ከገቡ በኋላ ስቅጥጥ ያላችሁ ሰዎች፣ ለዚህ ነው ወይ ጊዜን የሰጠሁት? ለዚህ ነው ወይ አቅሜን ሁሉ የለቀኩት? ለዚህ ነው ወይ ብላችሁ ያላችሁ ሰዎች፣ ይልቁኑ ሰው ገላችሁ ሰው ያሳጣችሁ፣ ለዛ ለምትፈልጉት ነገር ሰው እስክትገሉ፣ ሰው እስክትገሉ ማለት ምንድን ነው? ከህይወታችሁ ሰው እስክታስወጡ ድረስ፣ የሰውየው መኖርና ያለመኖር ግድ እስካይኖራችሁ ድረስ ዋጋ ከፍላችሁ በእጃችሁ ያስገባችሁት ነገር finally ምን ሆኜ ነው ያላችሁ ሰዎች፣ ምን ሆኜ ነው? ለዚህ ነው ዋጋ የከፈልኩት ወይ? ታውቃላችሁ፣ ይህንን ሳምንት አንድ ነገር ገባኝ። የአሊን ማንነት የወደድኩበት የእግዚአብሔርን ቃል መናገር ሲጀምር I start loving myself፣ ራሴን ወደድኩት። የእናንተን መኖር ናፍቆት ውስጥ የምትገቡት፣ ስሙኝ በደንብ አድርጋችሁ፣ በጌታ መገኘት ውስጥ ራሳችሁን ስታገኙ ብቻ ነው። እግዚአብሔር ባለበት ዓለም ውስጥ ሰው ገብቶ ራሱን መጥላት አይችልም፣ አይችልም። ሰዎችን መጥላት አይችልም። የእውነት አሊን ወደድኩት። እንኳን ተፈጠርክ። ስንት ዘመን አንዳንዴ ለምን ተፈጠርኩ ያላችሁበት ዘመን፣ ያ ዘመን እግዚአብሔር ላላላችሁ ነገር የኖራችሁለት ዘመን ነው። እግዚአብሔር ላልጠራችሁበት ቦታ መገኘታችሁ ነው ራሳችሁን እንድጠሉት የሚያደርጋችሁ። እግዚአብሔር ባለበት ከተማ ተገኝታችሁ አትጸጸቱ መፈጠራችሁ። እንኳን ተፈጠርኩኝ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ጌታ ይመስገን። So እና በጣም በቃ I just say, Lord፣ ጌታ ሆይ አልኩት፣ ጌታ በቃ አንድ ነገር አትውሰድብኝ በአንተ መገኘት። ደግሞ የማይወስደው አሜን። በጣም ማለት ነው። ክብር ሁሉ ለኢየሱስ ይሁን። ፈልጉት ራሳችሁን። ደስ አለኝ ስሙን ስጠራው፣ ደስ አለኝ ፊቱን ስፈልገው። ሃሌሉያ። ደስ አለኝ ኢየሱስ ስለው፣ ደስ አለኝ የእውነትን ቃል ስናገር፣ ደስ አለኝ እሱ ባለበት መቆምን። Guys፣ ዛሬ በጣም አንድ ነገር ልንገራችሁ። እግዚአብሔር የህይወታችሁ ደስታ ነው። ሃሌሉያ። So ስለ church እያወራን ያለ ነው አይደል? ስለ ቤተ ክርስቲያን እያወራን ያለ ነው።
Church building እንዳልሆነ በጣም እያየን ያለ ነው። Building አይደለም የምንሞትለት፣ ዋጋ የምንከፍልለት ነገሮች። ይሄ building ኡ እሱ አይደለም። ይህንን ነው እያወራ ያለሁት። አጥቢያ ቤተ ክርስቲያንን ለማቆም ከምትከፍሉት ዋጋ፣ የሰው ልጆችን ለማቆም የምትከፍሉት ዋጋ፣ ስሙኝማ፣ መጨረሻ ላይ ዋጋ ያሰጣችኋል። ሰው ሁሉ የሚሰራው የሚያገለግለው አገልግሎት ጳውሎስ በአንደኛ ቆሮንቶስ 3 ላይ እንደነገረን በእሳት ውስጥ ያልፋል፣ ይፈተናሉ። ምን ላይ ነው invest ይታያችኋል። የምናደርጋቸው ኢንቨስትመንት እነዛ ነገሮች ሁሉ በእሳት ውስጥ ያልፋሉ፣ ያልፋሉ ነው ምላችሁ፣ ተቃጥለው አመድ ይሆናሉ። ሰዎች ላይ የእውነትን ወንጌል በመናገር፣ ኢየሱስን በመሳል ሰዎች በሚያልፉበት ነገር ሁሉ ጠንክረው እንዲቆሙ የሚያደርጋቸው እውነት የእግዚአብሔር ልጅ የኢየሱስ ወንጌል ብቻ ነው። ሃሌሉያ ሃሌሉያ። ፖለቲካ ነግረናቸው፣ ኢየሱስ አልባ የሆነ ወንጌል ነግረናቸው ሰዎች ከዓመት በላይ መሰንበት አይችሉም። የእግዚአብሔር ቤት ውስጥ ሁሉ እኛ አገልጋዮች ያገለገልናቸው አገልግሎቶች ይፈተናሉ በእሳት። እግዚአብሔር እሳት ይለቅባቸዋል። እነዛ ሰዎች መቆም የሚያስችላቸው ነገር ልንሰብካቸው፣ ልናስተምራቸው፣ ልናወራው የሚገባ የእግዚአብሔር ልጅ የኢየሱስ ወንጌል ብቻ ነው። ሃሌሉያ ሃሌሉያ። ይሄ ወንጌል ነው ከመከራ የሚያስመልጣቸው። ፖለቲካ እየነገርናቸው፣ እግዚአብሔር ያላወራውን ኢየሱስ አልባ የሆነ ወንጌል ነግረናቸው ሰዎች ይሄን ዘመን አይሻገሩትም። I'm telling you, they can't. Let's preach the gospel. ወንጌልን እንስበክ። ሰዎች ተፈትነው የሚያመልጡበትን፣ እሳት ሲመጣ ነደው የሚቆሙበትን። ሃሌሉያ። ወንጌልን እንስበክ። ለልጆቻችን ወንጌልን እንናገር። ሃይማኖትን አታውሩ፣ ኢየሱስን አውሩ። ትውልዱ ከሞት ያምልጥ፣ ያምልጥ። In the mighty name of Jesus, in the mighty name of Jesus. ትውልዱ ከሞት ያምልጥ። ሃሌሉያ ሃሌሉያ። በእውነት ነው የማልጸጸትበት ብዙ ዘመን ካገለገልኩባቸው ጊዜያቶች ሰዎች ኢየሱስን ነግሬያቸው እኔ ደክሞኝ እነሱ ቆመው ሳይ እንዴት ደስ ይለኛል። እኔ compromise ሳደርግ የነገርከን ወንጌል እንዲህ አይደለም ብለው የቆሙ ሰዎች ብዙ አውቃለሁ። አሊ thank you ኢየሱስን አስተማርከን ሲሉኝ wow እንኳን አስተማርኩኝ። ስለ ጽድቃችን ሳይሆን ስለ ጽድቁ፣ ስለኛ እውነት ሳይሆን ስለ እሱ እውነት። ሃሌሉያ። ስለኛ ጀብድነት ሳይሆን መስቀል ላይ ስለሰራው ጀብድ እናወራላቸዋለን። የሚያቆማችሁ እኔ የመጣሁበት መንገድ አይደለም፣ እሱ የከፈለው ዋጋ ነው። ይሄንን ወንጌል ነው የምንሰብክላችሁ። ማንም hero የሚባሉ ሰዎች በዚህ ምድር ላይ ኢየሱስን አውርተው፣ ኢየሱስን አውርተው ኢየሱስን ካልሰጧችሁ መሄድ አትችሉም። እነሱ እንኳን አልሄዱም። አንድ ቻይናዊ መጋቢ አንድ ጊዜ እንደዚህ ያደረገ፣ ለሁለት እህትማማቾች ኢየሱስን ሰበከላቸው። ከሲኦል ሊያመልጡበት የዘላለም ሕይወት እንደሚያገኙበት ነገራቸው። ይህንን ኢየሱስን ስሙኝም በደንብ አድርጋችሁ። ከሰሙ በኋላ ልጅ ሰሙ እንደጨረሱ ጌታን ተቀበሉ። እንደተቀበሉ ኮሚኒስቶች መጡባቸው። ኮሚኒስቶች መጥተው ሽጉጥ ደቀኑባቸውና እንደዚህ አላቸው፣ ካድ አሉት፣ ያለበለዛ እንገልሃለን አሉት። ከዛ ልጆቹን የያዙ፣ ሁለቱንም ልጆች እዛው ነው የያዟቸው። ልጆቹ ደስታ ውስጥ ናቸው። ያንን የዘላለምን ደስታ ኢየሱስን ካገኙ በኋላ ደስ ብሏቸዋል። እና የሚያሳዝነው ነገር ተፈጠረ። እንደዚህ ያሉት፣ እማትክድ ከሆነ ግንባርህን እንመታለን፣ ምትክድ ከሆነ አሉት፣ እሱን እምትክድ ከሆነ እንለቅሃለን አሉት። እየደበደቡት እክዳለው እሺ አለ። እክዳለው ሲል ስሙኝ በደንብ አድርጋችሁ፣ ሁለቱ ልጆች እንደዚህ አሉት፣ ስሙኝ፣ ለእኛ የዘላለም ሕይወት ሰጥተህ አንተ ልታጣው ነው ወይ አሉት። እኛ አንክደውም፣ ብንሞት ይሻለናል። የነገርከን እውነት አዲስ ፍጥረት አድርጎናል፣ ልባችንን ለውጦታል አሉት። የነገርከን እውነት፣ ሃሌሉያ ሃሌሉያ ሃሌሉያ። የነገርከን እውነት አምነነዋል።
ተስፋ ሰጥቶናል። ውስጣችን የነገርከን ኢየሱስ ትክክል ነው። ስሙኝማ ስሙኝማ። ከዛ በኋላ ግንባራቸውን ሊመቱ እንዲህ ሲሉ እሱ ሊክድ ሲል ኮሚኒስቱ ፖሊስ ዞር ብሎ እንዲህ አላቸው፣ ለሰበከው ወንጌል ያልታመንክ ለኮሚኒስቱ አትታመንም ብለው ግንባሩን ገደሉት። እነሱን እንደዚህ አላቸው፣ ሂዱ እናንተ በሰላም አሰናብተናችኋል አሉ። What a shame, guys, what a shame። እያወራን ያለ ነው ይሄንን ነው። ጌታ ምስክሬ ነው። እኔ ክጄው እናንተ የምትቆሙበትን ወንጌል ነው ማውራት ምፈልገው። እኔ እንኳን ብክደው ነው የምላችሁ። የላዲያላ ሶቫና ነፃ ሊያወጣ የሚችል ወንጌል ነው። የዘላለም ሕይወት ነው። ሃሌሉያ። ማንም ቢክደው እሱ የታመነ ሆኖ ይኖራል። I'm telling you guys፣ ይሄንን ወንጌል ነው በእሳት ውስጥ አልፎ ነዳችሁ የምትተርፉበት ወንጌል። ተረት ተረት እየነገርን ታውቃ manipulate ህዝብ እያደረግን ህዝብ የምንይዝበት ጊዜ፣ ስሙኝማ፣ እግዚአብሔር እሳት ይለቅበትና ስብሰባችሁ ይበተናል። እያየን ያለ ነው። ኢየሱስ የሌለበት ማንም ስብሰባ በተንኮል ሰብስባችሁ አጥቢያ ቤተ ክርስቲያን ውስጥ ያላችሁ መሪዎች ይበተናሉ። ይህንን እውነት እነግራችኋለሁ። ኢየሱስ የማዕዘኑ ራስ ነው። ሃሌሉያ ሃሌሉያ። እሱ የማዕዘን ራስ ነው። ሃሌሉያ። መሰረቱ አለት ነው። ኢየሱስ ራሱ ነው። ራሱ ክርስቶስ ነው። ሃሌሉያ ሃሌሉያ ሃሌሉያ። ይህንን የሌለበት፣ ራስ የሆነው ክርስቶስ የሌለበት፣ መሰረት ሆኖ አለት የሆነበት የሌለበት፣ የሚጋጠሙበት እሱ የማዕዘን ድንጋይ ባልሆነበት ማንኛውም ስብሰባ፣ ነገር ግን በስሙ የተሰበሰባችሁ I'm telling you ይበተናሉ። Time መጥቷል። የሚመጣው እሳት የምሰሙት ወንጌል ነው ፈትኖ ነፃ የሚያወጣችሁ። ለዚህ ነው በማንም አትታመኑ። ይህንን መጽሐፍ ያዙት። ዛሬ የምነግራችሁ እውነት ነፃ ያወጣችኋል። ክብር ሁሉ ለኢየሱስ ይሁን። እያወራን ያለነው ስለ universal church ነው። በክርስቶስ ኢየሱስ ስላመኑት ስለ አካሉ ነው እያወራን ያለነው ቅዱሳን፣ ስለ አካሉ ነው። ይሁላችሁ ትላንትና እንደነገረን ከግብፅ እግዚአብሔር ሕዝቡን ጠራው። በዘጸአት ምዕራፍ 4 ላይ ጠራቸው። ከሲጠራቸው ኤክሊሽያ ማለት የተጠራ ነው ብለናል። ተጠርተው የወጡ ነው ብለናል። ስለ ቤተ ክርስቲያን ስናወራ ተጠርተው የወጡ፣ ለልዩ ዓላማ ተጠርተው የወጡ ነው ብለናል። ኤክሊሽያ የሚለው ለልዩ ዓላማ የወጡ ማለት ነው። ለልዩ ዓላማ። ቤተ ክርስቲያን ማለት የተሰበሰቡ ማለት ሳይሆን ተለይተው የወጡ ማለት ነው። ቤተ ክርስቲያን የተሰበሰበ ሁላ ቤተ ክርስቲያን አይደለም። ባለፈው እንደጀመርነው ዛሬ አራተኛ ቀናችን ነው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ኢየሱስ ቤተ ክርስቲያኔን እሰራታለሁ የገሃነም ደጆች አይችሏትም ነው ያለው። ሃሌሉያ! የገሃነም ደጆች አይችሏትም። ስለዚህ ይህንን ስናጠና ምን ብለናል? ኢየሱስ ቤተ ክርስቲያኔ ያለው አንድ መሰረት ላይ የቆሙ ናቸው። እሱ ምንድነው ሲባል ኢየሱስ የእግዚአብሔር ልጅ ብቻ እንደሆነ የሚያምኑ፣ መሲህ እንደሆነ የሚያምኑ፣ አዳኝነቱን የሚያምኑ፣ ልጅነቱን የሚያምኑ፣ የባህሪ ልጅነቱን የሚያምኑ፣ በአባት የሚያምኑ፣ በመንፈስ ቅዱስ የሚያምኑ እነሱ ልጆች ሆነዋል። ስለዚህ ኢየሱስ ምን አለ? በዚህ መገለጥ ላይ ቤተ ክርስቲያኔን እመሰርታታለሁ አለ። So አሁን የቱ ጋር የመጣው ብለናል? ማቴዎስ ምዕራፍ 16 ላይ ወደዛ አለት ለመምጣት የተጠሩበት ቦታ ቄሳሪያ ነው ብለናል። ሌሎች አማልክቶች ካሉበት ከተማ ውስጥ ኢየሱስ መጥቶ ብቸኛ አምላክ መሆን ፈልጓል ብለናል። ብቸኛ አምላክ መሆን ፈልጓል። ቄሳሪያ ላይ ነው የጠየቃቸው። ቄሳሪያ በቄሳር ስም የተሰየመበት ከተማ ነው። ስም ስያሜ ስንል እሱ የሚመለክበት፣ ቄሳር ብቻ ንጉስና አምላክ በሆነበት ከተማ ላይ ኢየሱስ ጥያቄ ጠየቀ። ምን የሚል? ማን ይሉኛል የሚል ጥያቄ መልሰው ሲያበቁ እናንተስ ማን ትሉኛላችሁ ብሎ እና ሰማይ አልቻለም። ስለ ኢየሱስ ሲወራ እንዲህ አለ፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ኢየሱስ እንዲህ አለ፣ በዚች አለት ላይ፣ ሃሌሉያ። ለካ ተሰብስበው ሲያበቁ ተማሪዎች እንጂ church አልሆኑም ነበር ማለት ነው። ቃል ጠጥተዋል። 3 ዓመት ተኩል church መሆን አልቻሉም። Church መሆን የሚችለው በሞቱና በትንሣኤው ነው።
የተማረ ሁላ፣ ጥቅስ ያወቀ ሁላ ዳግም ተወልዷል ማለት አይደለም። አሁን እናየዋለን። ዛሬ በደንብ ደብድበን እናየዋለን። እሱን የተሰበሰበ ኢየሱስ ያለ ሁላ ዳግም ተወልዷል ማለት አይደለም። Check እናደርገዋለን በእግዚአብሔር ቃል ማለት ነው። ዳግም መወለድ እዚህ ላይ ቆመን ኢየሱስዬ በልቤ አምኛለሁ በአፌ መስክሬያለሁ ብለን የምንላቸው ጉዳይ አይደለም። That's the door፣ እሱ መግቢያው ነው። ልጅነት አባትን በማፍቀር ይረጋገጣል። ደግሜ እለዋለሁ፣ ልጅነት አባትን በማፍቀር በመውደድ ይረጋገጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ልጅነት፣ come on guys፣ ልጅነት አባትን በማፍቀር፣ አባትን በመውደድ፣ ሽታውን በመፈለግ ይረጋገጣል። ልጅነት እሱ ነው guys፣ እሱ ነው እንዲህ ብለን የምንይዘው። My God, my God, I love to preach this gospel. ሃሌሉያ። ሸሃዳ ብለህ እንደምትወጣው አይደለም ይሄኛው ዓለም። አሜን። ዝም ብለህ እዚያ relationship ነው ይሄኛው ዓለም። ይሄኛው ዓለም መወለድ ነው። ሃሌሉያ፣ መወለድ ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር መወለድ ነው በሉ። ክርስትና ከእግዚአብሔር መወለድ ነው በሉ። እስቲ በሉ አንድ ጊዜ፣ ክርስትና ከእግዚአብሔር መወለድ ነው። መወለድ ነው። ሃሌሉያ። ዛሬ እናጣራዋለን። በደንብ አድርገን ነው በእግዚአብሔር ቃል እንዲህ አራግፈን የምናየው። ሃሌሉያ፣ ሃሌሉያ። ክርስትና ከእግዚአብሔር መወለድ ነው። መሰብሰብ አይደለም፣ መዘመር አይደለም guys፣ አይደለም፣ አይደለም፣ አይደለም። መዝሙር እየመረጡ መዘመር አይደለም። ክርስትና ከእግዚአብሔር መወለድ ነው። ሳታቀው automatically እግዚአብሔርን አባባ ብለህ የምትጠራበት የልጅነት መንፈስ በልብህ መጸነሱ ነው። ያለሱ መኖር አልችልም ማለትህ ነው። ሃሌሉያ፣ ሃሌሉያ። ካላበላኸኝ አልኖርም ማለት አይደለም፣ አይደለም። ካልተነፈስክብኝ፣ ድምፅህን ካልሰማው፣ አንተን ካላየው፣ ከአንተ ጋር enjoy ካላደረግኩ አልኖርም ማለት ነው ክርስትና። ኦ ሃሌሉያ! ቢኖርም ባይኖርም ማለት ነው ክርስትና። ሃሌሉያ፣ ሃሌሉያ። ዝና፣ ክብር ሁሉ ምንም ነው ማለት ነው ክርስትና። ክርስትና ማለት ኢየሱስ ብቸኛ መንገድና ሕይወቴ ነው፣ እሱ የዘላለም መንገዴ ነው ማለት ነው ክርስትና። በውድቀትህ እሱን መጥራት ነው ክርስትና። ቆመህ እሱን መጥራት ነው። በምንም distract ያለ መሆን፣ ያለ አንተ መኖር አልችልም ማለት ነው ክርስትና። እሱን ውበት እንፈልገዋለን። የወጣ ሁላ፣ የተሰበሰበ ሁላ ክርስቲያን አይደለም። እሱ ነው የምናወራው። አሊ የምታወራው ምንድን ነው ካልከኝ፣ የማወራውን ነው። የማወራውን አውቃለሁ። ክብር ሁሉ ለኢየሱስ ይሁን። በጣም ነው የማውቀው። ሃሌሉያ፣ ጌታ ይመስገን። Isn't that awesome, guys? ከእስልምና ላይ የለየኝ እሱ ነው። እስልምና ውስጥ ስገባ የተጠየቅኩት ላኢላሃ ኢለላህ ወአሽሀዱ አነ መሐመድ ረሱሉላህ ብለህ ነው አለ። አላህ አንድ ነው፣ መሐመድ ነብይ ነው ብለህ ተገላገል ነው ያሉኝ። እዚህ ስመጣ ግን ተወለድ ነው የተባልኩት። እዚህ አዲስ ፍጥረት መሆን ነው፣ መናዘዝ አይደለም። አዲስ ፍጥረት መሆን ነው፣ ልጅነት ነው። Come on, come on። ከግብፅ የወጣ ሁላ የተስፋው ልጅ አይደለም። ዛሬ የምናየው እሱ ነው። ከግብፅ የወጣ ሁላ የአብርሃም ልጆች አይደሉም። ከግብፅ የወጡ ሁሉ የአብርሃም፣ የይስሐቅ፣ የያዕቆብን አምላክ ያመለኩ አይደለም። የተለየ አምላክ ፈልገው የወጡ ናቸው ብዙዎቹ። ኤክሊሺያ ብለን ስንል እስራኤልን mention የምናደርግ ከሆነ እስራኤልን አጣርተን ጳውሎስ የሚነገረን ነገር አለ። እነሱ እያለ እየጠቀሰላቸው ያመጣቸው ሀሳብ አለ። እነሱ እንደቀሩት፣ እነሱ እንዳልገቡት፣ እነሱ ብሎ mention አድርጎልናል። Okay፣ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ኩካየቴጅን ካገኛቸው let's go now፣ እንንዳው አደለ መኪናው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። Oh Lord, we love you so much። ሃሌሉያ። ጌታን እንወዳለን። ሃሌሉያ።
ቁጥር ስንት ነው?
ሃሌሉያ። መጀመሪያ ዘኍልቍ ምዕራፍ 11 ላይ አንብቢልኝ። ሃሌሉያ።
ክብር ሁሉ ለኢየሱስ ይሁን። ከ1 ጀምሮ 11።
በዚህ ጊዜ፣ ዘሁልቁ ምዕራፍ 11። በዚህ ጊዜ ሕዝቡ ስለደረሰባቸው ችግር በእግዚአብሔር ላይ አጉረመረሙ። እግዚአብሔርም ማጉረምረማቸውን በሰማ ጊዜ በጣም ተቆጣ። ከዚያም የእግዚአብሔር እሳት በመካከላቸው ነደደች፣ በሰፈሩም ዳርቻ ጥቂቱን በላች። ሕዝቡ ወደ ሙሴ ጮኸ፣ ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። ከዚህ የተነሳም የቦታው ስም ተቤራ ተባለ፣ የእግዚአብሔር እሳት በመካከላቸው ነዳለችና። ድብልቁ ሕዝብ ሌላ ምግብ ጎመጀ። እስራኤላውያንም እንዲህ እያሉ
ምኑ ህዝብ?
ድብልቁ ሕዝብ።
አዎ፣ በደንብ ቀስ ብለሽ አንብቢው። ስሙ እዚህ ጋር okay። ከእንደገና መልሰሽ አንብቢው።
ከ4 ጀምሮ።
አዎ።
ድብልቁ ሕዝብ ሌላ ምግብ ጎመጀ። እስራኤላውያንም
ይኸውላችሁ ስሙኝ። ድብልቁ ህዝብ ሌላ ምግብ ተመኘ። ማን? ድብልቁ ህዝብ ከየት የወጣው? ከግብፅ ሲወጣ እግዚአብሔር በዘጸአት ምዕራፍ 12 ላይ አንድ ነገር ብሏል። እስራኤል ከግብፅ እንዲወጣ ከተፈለገ መደረግ ያለበት ነገር አንድ አለ። መቃኑና ጉበኑን በደም ቀባልኝ አለው። ስሙ በደንብ አድርጋችሁ። መቃኑን ያየ ጉበኑን ያየ ሁላ የሞት መልአክ አይገባም፣ አድነዋለሁ አለ። ስለዚህ ግብፅ ቦታ ላይ እያሉ ከግብፅ ሲወጡ የወጡት ሁሉ የዳኑ ናቸው ማለት አይደለም፣ ከሞት ያመለጡ ናቸው። ለምን? ደሙ መልአኩ እንዳይገባ ያደርገዋል። የሞት መልአክ እንዳይሞቱ ያደርጋቸዋል። ከኔ ጋር ናቸው። እንዳይሞቱ ያደርጋቸዋል። ስለዚህ ይሄኛው ደሙ represent የሚያደርገው New Testament ን ነው ብያቸዋለሁ። አዲስ ኪዳንን ነው። ዘር አይለይም፣ ጎሳ አይለይም፣ color አይለይም። የሚድነው በደሙ ነው። So አሁን ግብፅ ላይ እግዚአብሔር ምን ብሏል? መቃኑና ጉበኑ ላይ ቀባ ሲለው የተቀባውን ደም እንጂ መልአኩ የሚያየው የግብፃዊ ወይም የእስራኤላዊ ቤት መሆኑን አይደለም። የሚድነው ሰው በደሙ ነው። ደግሜ እላለሁ፣ ሰው የሚድነው በደሙ ነው እንጂ በዘር አይደለም። ተአምራቶቹ ዘር ነጥሎ ነው ተአምር የሚሰራው። ደሙ ጋር ሲመጣ ግን ዘር አይለይም። ደሙ ለሁሉ ነው። ለምን? Represent የሚያደርገው አካል የሆነውን የአዲስ ኪዳኑን ደም ስለሆነ ያኛው ደም የእግዚአብሔር በዓል የተደረገበት በ Old Testament ላይ ዘጸአት ላይ ያለው በግ ምሳሌው የክርስቶስ ኢየሱስ የእግዚአብሔር በግነት ነው። ዮሐንስም እንደነገረን እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። በደንብ አድርጋችሁ ስሙኝ። እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ። So ኢየሱስ የዓለምን ኃጢአት ለማስወገድ የታረደ በግ ነው። So ስለዚህ እዛ ጋር የፈሰሰው ደም በተመሳሳይነት ማንም ቤት ላይ ቢቀባ ሊያድነው ይችላል። ማንም ቤት ላይ፣ የግብፃዊ ቤት ላይ፣ ጠንቋዩ ቤት ላይ፣ ማንም ላይ የሞት መልአክ recognize የሚያደርገው የአብርሃም ልጅ ስለሆናችሁ ሳይሆን የበጉ ደም ስላለባችሁ ነው። የእንስሳው ደም ካለብህ ሞት ያልፋል ማለት ነው። So recognize የሚያደርገው ደሙን ነው። ስሙኝ በደንብ አድርጋችሁ። ነገር ግን አንድ ነገር አለ እዛ ጋ የፈሰሰው ደም በቤተሰብ ደረጃ ነበር አደል የታረደው። እያንዳንዱ እንደ አባወራው መጠን ወይም እንደ ሰዎቹ መጠን በጉ ይታረዳል፣ ወይም እንስሳው ታርዶ ነው ደሙ የሚቀባው። So ስለዚህ እነዛ ጋር የነበረው ምልክቱ ለአዲስ ኪዳን ደሙ ነው። ስሙኝ፣ ይሄኛው ደም ግን በአዲስ ኪዳን የሚፈሰው ደም በቤተሰብ አይደለም የሚያድነው፣ ባመኑት ሁላ ነው። ሁለተኛው ደግሞ እዛ ጋ ስሙ፣ በቤተሰብ ደረጃ ታርዶ ነው የሚበሉት። ይሄኛው ግን የታረደው በግ ቤተሰብን ያደረገ፣ ቤተሰብን ያደረገ። አንድ በግ ነው የታረደው። እሱን የበላ ሁላ ምን ይሆናል? ቤተሰብ ይሆናል። ያኛው ግን በቤተሰብ ደረጃ ነው የሚበላው። ኢየሱስ በመካከላቸው ቁጭ ብሎ እንዲህ ነው ያለ፣ እንካችሁ ይሄ ስጋዬ ነው አለ። ለማ? ለነሱ። ለነማ? ለ12ቱ ሐዋርያት። 12ቱም ነበሩ። በብሉይ ኪዳን ቢሆን ኖሮ 12ቱ አንድ ላይ አይሆኑም። በየቤታቸው ነበር የሚበሉት ፋሲካን ለማክበር፣ በቤታቸው ነው የሚሆኑት። ምክንያቱም ፋሲካን ለማክበር በቤተሰብ ደረጃ ነው የሚከበረው። የአዲስ ኪዳኑ ግን በግ ቤተሰብ ነው የሚያደርገው። Universal church ን ነው create ያደረገው። So ስለዚህ መሄድ አይጠበቅባቸውም። ይሄኛው ፋሲካ የእግዚአብሔር ነው፣ ያ ፋሲካ የነሱ ነው። እስኪ አሜን በሉ። ፋሲካን ያደርጋሉ። ይሄኛው እግዚአብሔር የደገሰው ፋሲካ ነው። እስኪ አሜን በሉ አንዴ። ሃሌሉያ። ይሄኛው አዲስ ኪዳን ላይ የመጣው ድግሱ የእግዚአብሔር ነው። ያኛውስ የነሱ ነው። እግዚአብሔር ይህን የእግዚአብሔር ፋሲካ ታደርጋላችሁ ሲል የሚመጣውን በግ እያየን ያለው፣ ያኛውን አይደለም። ያኛው family ን የፈጠረው አንድ ላይ ነው የሚበሉት። ይሄኛው ግን አዲስ family ነው create ያደረገው ከ12ቱም ነገድ። ሃሌሉያ ሃሌሉያ። የሰው ቤት ነው የተደረገው ፋሲካው፣ በሚያውቁት ቤት አይደለም። በሰው ቤት ነው የተደረገው። በሰው ስፍራ ነው የተደረገው። ሁለተኛው የመጨረሻው ፋሲካ ኢየሱስ ያከበረው። ሃሌሉያ። ለምን? በጉ እሱ ነዋ። ድግሱን ያዘጋጀው እግዚአብሔር ነዋ። ማንም ሰው ቤት አይኬድም። ሰው ቤቱ ሄዶ አይደለም የሚያደርገው። እግዚአብሔር በፈለገበት ቦታ ነው ፋሲካው መደገስ ያለበት፣ መበላት ያለበት እግዚአብሔር በወሰነው ስፍራ ነው። ትዝ ይላችኋል፣ ባለፈው ስንማር ለይስሐቅ ምና ለአብርሃም ሲናገረው እኔ በማሳይህ ተራራ ላይ ሰዋው አለው በጉን። ማን ያለው? እኔ በማሳይህ ተራራ ላይ በጉን ሰዋው። ያ ተራራ ምን ብለናል? አሁን ጌታችን የታረደበት ተራራ ነው፣ የተሰቀለበት ተራራ ነው። ከ4000 ዓመት በኋላ መጥቶ የእግዚአብሔር በግ ኢየሩሳሌም ላይ እዛ ሄዶ ተሰቅሏል። ለአብርሃም የነገረበት ቦታ፣ ይስሐቅ የተኛበት ቦታ exactly prophetic በትንቢታዊ አዋጅ እግዚአብሔር ያየው ቦታ ነው። So ነገር ሁሉ ዲዛይን ተደርጓል። በሰማይ ያለቀ ስርዓት ነው እግዚአብሔር እያከናወነ ያለው። እግዚአብሔር የማዳንን ፕሮግራም ድንገት አላደረገም። Already ዓለም ከመፈጠሩ አስቀድሞ በጉ ስለኛ ታርዷል። ያለቀውን ነገር ነው እየተሰራ ያለው። So ድንገት እግዚአብሔር ነሽጦት ያደረገው ነገር የለም። ዲዛይን ተደርጓል። Master plan ኑ እግዚአብሔር እጅ ውስጥ አለ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ገና አልነካነውም guys፣ ገና አልነካነውም። ክብር ሁሉ ለኢየሱስ ይሁን። So ስለዚህ ምንድን ነው የሆነው? ከግብፅ ሲወጡ በደም ነው የወጡት። በተአምር አይደለም የወጡት፣ በደም ነው የወጡት። ደሙ ከሌለ ያልቁ ነበረ። ደሙ ነው ያወጣቸው። ከዛ ግን ጥያቄው እዚህ ጋር ነው። አሁን ደሙን አምነውት ነው ቀብተውት ነው? የፈሩት እንዳይገላቸው እንጂ እንዲያድናቸው አይደለም። ደግሜ እለዋለሁ፣ ደሙ እንዲያስመልጣቸው እንጂ አምነውት አይደለም። ከሞት እንዲያስመልጣቸው ነው የተፈለገው። This is the problem። ህይወት እንዲሆናቸው አይደለም ደሙን የቀቡት። ምክንያቱም ደሙ የሌለበት ሁሉ የበኩር ልጁ ይሞታል። So that ምን ማድረግ አለብኝ? ከሞት ለማምለጥ ነው ደሙ የተደረገው። ልጆች ግን ለመውጣት ነው ደሙን የቀቡት። ልዩነቱ እዚህ ጋር ነው። ሃሌሉያ።
አንዳንዱ ኢየሱስን የተቀበለው ከጫት ለማምለጥ ነው፣ ከኪሳራ ለማምለጥ ነው። ለእኛ ግን ህይወት እንዲሆንልን ነው። እዚህ በጣም ድፍን ልዩነት አለው guys። ሞት ፈርተህ መቀበልና ህይወት ነው ብለህ መቀበል በጣም ይለያያል። ኦ ሃሌሉያ! ለእኛ ህይወታችን ነው ጌታችን። My goodness፣ ሃሌሉያ! ሞት ፈርተው ነው። ግብፅ ማምለጫ የለውም። ማምለጫ ሌላ ማምለጫ የለውም። በምንድን ነው የሚመለጡ ሲባል ሰምተዋል። ደም በመርጨት መቃኑና ጉበኑ ላይ በማድረግ so plan ተደርጎ ከሞት ለማምለጥ ደሙን ተጠቀሙበት። እነ ሙሴ ግን ህይወትን ለማግኘት ነው። ሃሌሉያ! ያውቃሉ። ከተማዋን ወጥተው ሌላ ከተማ ይጠብቃቸዋል። ደሙ የተፈለገው ሌላ ከተማ ውስጥ ለመግባት ነው። ጽዮን የምትባል እግዚአብሔር ያለባት ከተማ ውስጥ የፈለግነው ከግብፅ ለመውጣት ከሞት ለመዳን አይደለም። ከሞት ድነን እግዚአብሔር ያለበት፣ እግዚአብሔር የገዘፈበት፣ እግዚአብሔር ዳኛ የሚሆንበት ከተማ ውስጥ ልንገባ ነው የወጣ ነው። ይህ ነው ልዩነቱ። አይታችኋል። ኢየሱስ ስታስብ ምንድን ነው ልባችሁ ላይ? ሞትን ያመለጠ ሁላ የዳነ ነው ማለት አይደለም። እኛ ልጅነት ነው የምንፈልገው። በጣም ያልፋል፣ ያልፋል። ልጅነት በፍቅር ማበድ ነው። ልጅነት ለአባት ክብር መኖር ነው። ልጅነት ኮምጣጤ ሲሰጡትም እየጠጡ ፍቃድ ብቻ ይሁን ማለት ነው። ልጅነት በልጅነት ውስጥ ማጉረምረም የለም። ከአባትነቱ የሚያስወጣንን ነገር ሁሉ እምቢ ማለት ነው። በልጅነት ውስጥ መስቀል ላይ ሆናችሁ የመጽሐፍ ቃል ይፈጸም ዘንድ አደለ እንዴ? ተጠማው አለ። ምን እንደሚሰጡት እያወቀ ኮምጣጤ ኢየሱስ በልጅነት ውስጥ ኮምጣጤ እንኳን ሲመጣ እወድሃለሁ ብሎ መጠጣት ነው። ነገር ግን ከሞት ድነህ ስትመጣ የተለያየ ምግብ ያስፈልጋል፣ ያምርሃል። ድብልቅልቁም ሕዝብ ሌላ ምግብ አማራቸው ይላል። ድሮም የወጡት ከሞት ለማምለጥ ነው። አሁንም survive ለማድረግ ነው የሚኖሩት። ልጆች ግን ምንድን ነው የሚሉት? አባት ነው የሚሉት። ሃሌሉያ! በሱ መገኘት ውስጥ መኖር ነው የሚፈልጉት። እስቲ አሜን በሉ። በመድኃኔዓለም አሜን፣ አሜን፣ አሜን። ሲያገለግሉ ዶጭ አይልባቸውም፣ ሳያገለግሉ ዶጭ አይልባቸውም። እነሱ የሚፈልጉት አንድ ነገር ነው። አባት ካለ ምድረ በዳ ላይ እንኳን መኖር ያስደስታል የሚሉ ጀግናዎች ናቸው ልጆች። ሃሌሉያ! በመገኘት ውስጥ የሚዋኙ ናቸው። ሃሌሉያ! የእግዚአብሔር ቃል ሲሰበክ ኪሳቸው ባዶ ሆነው enjoy የሚያደርጉ ናቸው። ሃሌሉያ! እንዲህ ያለችኝ ልጅ አንድ ቀን በጣም ይገርመኛል። እማዬ ያልኳት የሆነ ከባድ ነገር ይህን ላደርግልሽ አልችልም ሲል አንተ አይክፋህ እንጂ ችግር የለውም እኔ deal አደርጋለሁ አለች። Wow! በአባትና በልጅነት መካከል ያለ በመብላትና ባለመብላት አይደለም፣ fellowship ነው። Fellowship ነው፣ ህብረት ነው guys። ሃሌሉያ! Church ፓስተራችሁ ፊት ሲጨማደድ back ማድረግ አይደለም። እሱ የባርነት መንፈስ ነው። ያ ማለት እናንተ አምልጣችሁ የመጣችሁት ከሞት እንጂ ወደ ህይወት አልተቀላቀላችሁም። ይቀራችኋል። የሰዎች ብዛት ኢየሱስን ካስለቀሳችሁ ካስለቀቃችሁ ጥያቄ ውስጥ መግባት መቻል አለብን። ምን ሆኜ ነው? ምን ሆኜ ነው? ለምን ተከፋው? ለምን ኢየሱስ ላይ ፊት የተጨማደደ? What happened to me መጠየቅ አለብን። ልጅነት መልክዓ ምድር ወይም ደግሞ ግርግር ወይም ማንኛውም ነገር የሚቀይረው አይደለም። ያለ እሱ አንኖርም ማለት ነው። ሃሌሉያ ሃሌሉያ። ስሙ አሁን ከእንደገና አንብቢ ዘኍልቍ 11 ላይ በዚህ መንፈስ አዳምጡት። ስሙ አሁን ሃሌሉያ። አባ እወድሃለሁ እያላችሁ ጻፉ እስቲ። የተወለዳችሁ ብቻ ከእግዚአብሔር የተወለዳችሁ ሃሌሉያ፣ የተወለዳችሁ ሃሌሉያ፣ የተወለዳችሁ ብቻ ሃሌሉያ። ክብር ሁሉ ላይ ይህን ቃል ዝም ብለህ ከሰማ ትፈወሳለህ። ልጸልይልህ አይገባም። እውነት ጸልይልህ የምትሉ ሰዎች አይገባ። ይህን ብቻ ወንጌል ስሙ። ይህን ወንጌል ሰምታችሁ ነፃ ትወጣላችሁ። ሃሌሉያ። እሺ ከአንድ ጀምሮ አንብቢ። ኢየሱስ።
በዚህ ጊዜ ሕዝቡ ስለደረሰባቸው ችግር በእግዚአብሔር ላይ አጉረመረሙ። እግዚአብሔርም
ቆይ ቆይ ቆይ፣ እየሰማሽኝ። ህዝቡም ስለደረሰባቸው ችግር እግዚአብሔር ላይ አጉረመረሙ። በደንብ አድርጎ ስሙ። ያጉረመረመ ትውልድ አለ። ማን እንዳጉረመረመ ታያላችሁ አሁን። እሺ።
እግዚአብሔርም ማጉረምረማቸውን በሰማ ጊዜ በጣም ተቆጣ።
ማጉረምረማቸውን በሰማ ጊዜ እግዚአብሔር በጣም ተቆጣ። ስሙ እሺ።
ከዚያም የእግዚአብሔር እሳት በመካከላቸው ነደደች።
እሺ።
ከሰፈሩም ዳርቻ ጥቂቱን በላች። ሕዝቡም ወደ ሙሴ ጮኸ፣ ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። ከዚህ የተነሳ የቦታው ስም ተቤራ ተባለ፣ የእግዚአብሔር እሳት በመካከላቸው ነዳለችና። ድብልቁ ሕዝብ ሌላ ምግብ ጎመጀ።
So ስለዚህ መጀመሪያውኑ ሲያጉረመርም የነበረው አምሮት የማያልቅበት ትውልድ ነው ማለት ነው። እዛ ጋር ያጉረመረመው የጠየቀው ነገር አለ፣ የእግዚአብሔርን ቁጣ ያስነሳው so። ስለዚህ መጀመሪያውኑ አጉረምራሚ የሆነው የተወለደው ልጅ አይደለም፣ የአብርሃም ልጆች አይደሉም፣ የተስፋው ልጅ አይደለም። እያጉረመረመ ያለው ይሄ የምኑ ልጅ ነው? ድብልቁ ህዝብ ነው። ድብልቁ ህዝብ ማለት በእስራኤል ነፃ መውጣት ውስጥ ታኮ የወጣ ትውልድ ማለት ነው። አብሮ ተለጥፎ የወጣ ትውልድ ማለት ነው። ይሄ ለዚህ ነው ጳውሎስ የሚያምን ከማያምን ጋር ምን ህብረት ያለው ምን ይመጣል፣ suck ያደርግሃል፣ suck ያደርግሃል። So ይሄ ትውልድ እግዚአብሔርን አምኖ ሲወጣ አብሮ ታኮ የወጣ ትውልድ አለ። ምን ፈርቶ? ሞት ፈርቶ እንጂ የእግዚአብሔርን ህይወትነት ተቀብሎ አይደለም። እግዚአብሔር የዘላለም አባት፣ የዘላለም አምላክ፣ ኪዳን አለው፣ የአባቶቼ አምላክ ብሎ ነው አይደለም የወጣው። በደንብ አድርጋችሁ ስሙ። የአባቶቼ አምላክ መሄጃዬ መድረሻዬ ነህ ብሎ አይደለም የወጣው። የወጣው የበኩር ልጅ ሲገደልበት በደሙ በማምለጥ የወጣ ትውልድ ነው። ድብልቅልቁ ህዝብ አብሮ ወጣ። የመጀመሪያው ነገር ምንድን ያለው? አማረኝ። Okay፣ ምልክቱ እንደዚህ ነው። የድብልቅልቁ ህዝብ መልኩ ሁልጊዜ አማረኝ ነው የሚወደው። የድብልቅልቁ ህዝብ ልጆች culture ኣቸው ነው። እግዚአብሔር ካልሰጣቸው እግዚአብሔር አይደለም፣ የልጆች መልክ አይደለም እሱ። እግዚአብሔር የወለዳቸው ልጆች መልክ አይደለም። እግዚአብሔር የወለዳቸው መልክ ብሞትም ብኖርም አባቴ እግዚአብሔር ነው የሚል ነው መልካቸው እሱ። የትኛው እንደሆናችሁ አጣሩት። የቱ ጋን ያለ ነው እግዚአብሔር ህይወታችሁ ወይስ እያማረን የምንኖር ትውልድ ነን? ስሙ ሲቀጥል ያለውን ነገር እሺ። ድብልቅልቁ ህዝብ ደግሞ ሌላ አማረው። ለካ መጀመሪያም ሲያስጨርሰው የተስፋውን ልጅ ሲያስጨርሰው የነበረው ይሄ የሚያምረው ትውልድ ነው። ያማል። ትዝ ይላችኋል መዝሙር 73 ላይ እናንብበው። እሱን አንዴ ያዥውና ኢድዬ ታገኘዋለሽ 73ን። ስሙ እንዴት አድርጎ ተለጣፊ ትውልድ እንዴት እንደሚያስጎርም ማጉረምረም ውስጥ እንዴት እንደሚከታችሁ፣ የእግዚአብሔርን ስዕል እንዴት እንደሚቀይርባችሁ እዩ። ከማጋ እንደምታመልኩ ራሳችሁን ጠይቁ። ከማጋ እንደምትውሉ ራሳችሁን ጠይቁ። እነዛ መንፈስ ነው ተጽዕኖ እስከቶን እኛን እግዚአብሔርን እያሰደበን ያለው እዩ፣ እንድንሰድበው። አላገኛችሁት? Bible ላይ ነው።
ቁጥር ስንት?
Okay፣ ከአንድ ጀምሮ። እሺ፣ ከአንድ ጀምሮ አገኛችሁ?
እሺ። እግዚአብሔር ልባቸው ንጹሕ ለሆነ ለእስራኤል እንዴት ቸር ነው።
Okay።
መዝሙር 73 አይደል?
1።
አዎ፣ ትክክል ነሽ። Go ahead። አዎ።
Yeah፣ እግዚአብሔር ልባቸው ንጹሕ ለሆነ ለእስራኤል እንዴት ቸር ነው። እኔ ግን እግሬ ሊሰናከል አዳልጦኝም ልወድቅ ጥቂት ቀረኝ። ክፉዎች ሲሳካላቸው አይቼ በአመፀኞች ቀንቼ ነበርና። አንዳች ጣር የለባቸውም፣ ሰውነታቸውም ጤናማና የተደላደለ ነው። በሰዎች የሚደርሰው ጣጣ አይደርስባቸው።
አይደለም እንዴ? ለምንድን ነው ልትሰናከል ጥቂት የቀረ ስትሉኝ፣ የኃጢአተኞችን ምን አይቼ ነው ያለው? ስኬታቸውን አይቼ፣ መንገዳቸውን አይቼ። So ለዚህ ነው ጳውሎስ በጥንቃቄ ያለን ከማያምኑ ጋራ በማይመች አካሄድ አትጠመድ። ለምንድን ነው እግዚአብሔር ያለው? ቀንቶ አይደለም። ይውላችሁ ያ ስለሚያስቀናችሁ ነው። እናንተን ያስወጣችኋል። እናንተ ብቻ ናችሁ የቀመሳችሁትን እግዚአብሔርን ማውራት የምትችሉት። እስራኤልን ያስጨረሰው ማን ነው? ማን ያስጨረሰው? ድብልቁ ህዝብ ነው። እስራኤል የወጣው ሊያመልክ ነው። ድብልቁ ህዝብ ግን ለማምለጥ ነው የወጣው። ህይወቱ survival ነው። ልጆች ግን ተስፋቸው እግዚአብሔር ነው። እሺ ቀጥዩ።
ስለዚህ ትዕቢት የአንገት ጌጣቸው ነው፣ አመፅንም እንደ ልብስ ተጎናጽፈዋል። የሰባ ዓይናቸው ይጉረጠረጣል፣ ልባቸውም
እዚህ ጋር ያዥልኝና እዚህ መካከላችን ሆናችሁ ከማያምኑ ጋራ relationship ያላችሁ ሰዎች 7 ቁጥር አሳዩ። አሁን እግዚአብሔር ይበጥሰዋል፣ እናንተም ትበጥሱታላችሁ። ከማያምኑ ጋር relationship ያላችሁ ሰዎች፣ ከማያምኑ ሰው ጋር relationship ውስጥ ያላችሁ፣ thank you so much አብዬ፣ እግዚአብሔር ኢየሩሳሌም thank you፣ ሊዲዬ thank you so much፣ እግዚአብሔር ይባርካችሁ። I really appreciate ሩትዬ፣ ማሂ፣ ሄልዬ፣ ተባረኩ፣ ተባረኩ፣ ተባረኩ። Yeah፣ እናንተ ሰዎች በጥንቃቄ ስሙ፣ እዩ የሚሆነውን ነገር። የእግዚአብሔር ቁጣ እንዲነሳ ያለማመን ጠንቅ፣ በእግዚአብሔር ላይ ያላቸው የትዕቢት ቋንቋ የእናንተን የጸሎት ኃይል እየመታባችሁ ነው ያለው። ለእግዚአብሔር ያላችሁን ፍቅር እየሰበረባችሁ ነው ያለው። አምልጡ፣ አሁን አምልጡ፣ አምልጡ። I know, so deep። እንደዚህ ነው የሆነው ይሄ ሰውዬ።
እግዚአብሔር ልባቸው ንጹሕ ለሆነ ለእስራኤል እንዴት ቸር ነው። እኔ ግን እግሬ ሊሰናከል አዳልጦኝም ልወድቅ ጥቂት ቀረኝ።
እኔ ግን እሱ መልካም ነው፣ እግዚአብሔር መልካም ነው። እኔ ግን ልሰናከል ጥቂት ቀረኛል። እኔ ልሰናከል፣ ለምንድን ነው የምትሰናከለው? አምላኪ አይደለም ወይ? አስመላኪ አይደለህም ወይ? አገልጋይ አይደለህም ወይ? እግዚአብሔር የጠራህ አይደለህም ወይ? አባትነቱ በርቱ። ምን ሆነህ ነው? ጠይቁት። አሁን ይህን ሰውዬ የሚመልሰውን ታያላችሁ። ልሰናከል የቻልኩበት ምክንያት አለ እነሱን አይቻቸው ነው። እዩ፣ ከዛ በኋላ እዩ።
ክፉዎች ሲሳካላቸው አይቼ በአመፀኞች ቀንቼ ነበርና።
እንዴት ተደርጎ ክፉ ይሳካለታል? በደንብ ነው የሚሳካለት ጎበዝ። እነዚህ እኮ አስተማሪዎቻችሁ የሚያስተምሯችሁ የእግዚአብሔር ሞገስ አንደኛው ምልክቱ ስኬት ነው ይሏቸዋል። Which is so lying፣ ውሸት ነው። ማን የነገረ? እዩ። ለምንድን ነው ልሰናከል የቀረሁት? አሁን የዘመኑ ትምህርት ነው የገባበት። ልሰናከል የደረስኩበት አንደኛው reason ይላል የክፉዎችን ስኬት አይቼ። ይታያቸዋል። የስኬት መለኪያው የእግዚአብሔር አባትነት ነው፣ ስኬት አይደለም። ልኩ እግዚአብሔር ነው። ልኩ ጸጥና ዝግ ብለን በእግዚአብሔር ሕልውና ውስጥ መኖር ነው። Every ስኬቶች ከእግዚአብሔር ጋር መኖራችንን አያሳዩ። ክፉዎች ተሳክተውላቸው አይቼ ተሰናከልኩኛል። ይሁላችሁ ይታያቸዋል። ልክ እንደዚህ ነው። እነዚህ ከግብፅ የወጡ ዘኍልቍ ምዕራፍ 11 ላይ ያሉ ሰዎች አሁን አምሯቸው ቢበሉ እንኳን መልሰው ማጉረምረማቸው አይቀሩም። ሌላ ምግብ አማራቸው ይላል አደለ? ሙሴ ሲነግረን ዘኍልቍ 11 ላይ ሌላ እዚህ ጋር እኮ እሳት እየነደደ ነው ኩካዬ፣ እሳት ነዶ አቃጥሏቸው ብዙ ሰዎችን ጨርሶ እግዚአብሔር ላይ አጉረምርመው ለምን አልሰጠህንም ስጋ ብለው እግዚአብሔር ላይ ተናግረው ከዛ በኋላ ስሚ፣ ልክ እሳቱ ሲበርድ መልሶ ሌላ ምግብ አማራቸው ይላል። ሌላ እነዚህ ሰዎች ረጋ ሲልላቸው የእግዚአብሔር ቁጣ አሁንም መልሰው መራገማቸው አይቀሩም። የነሱ dream ስኬት እንጂ የእግዚአብሔር ደስታ አይደለም። የእግዚአብሔር ፈገግታ አይደለም። They don't care about the joy of God. እሱ አይደለም። ሆዳቸው እስከሞላ፣ የሚለብሱትን እስካገኙ፣ የሚነዱትን እስካገኙ ድረስ ነው ሰላም የሚሆነው። እና በጣም አለ ተሰናከልኩኝ አለ ሰውየው። ያሰናክላል እኮ እግዚአብሔርን እየፈለጋችሁ እናንተ ከእጃችሁ የያዛችሁት ነገር ሲመታባችሁ፣ አመፀኞች ሲሳካላችሁ እግዚአብሔር unfair ነው ትላላችሁ። Unfair ያደረገው ክፉዎች ስለተሳካላችሁ እንጂ የእግዚአብሔርን ማንነት ስላወቃችሁ አይደለም። በፍጹም አይደለም። አይደለም፣ አይደለም፣ አይደለም። እመኑኝ፣ አይደለም፣ አይደለም። አለ ስለምታውቁት አይደለም ያጉረመረማችሁት የእግዚአብሔርን መልክ አይደለም። የክፉዎች ስኬት ነው እንድትሳደቡ ያደርጋል። ተጣብቃችኋላ፣ አብራችሁ የኖራችሁ ነው ከማያምኑ ሰዎች ጋር አብራችሁን ያላችሁት። ስለዚህ ከእናንተ መንፈስ ይልቅ የነሱ ስለዋጣችሁ ስለያዛችሁ ያለመሳደብ አትችሉ። አንድ በጣም የሚገርም ነገር ልንገራችሁ። ይሄ ሰውዬ አሳፍ መኖሪያው እግዚአብሔር ያለበት ከተማ ነው። እንዴት ነው ወጥቶ ኃጢአተኞችን ያየው? ታውቃላችሁ፣ እግዚአብሔር ቤት ስሩ ሲላቸው ራሱ ቤት የሚሰሩት በሱ ድንኳን ዙሪያ ነው። ወጥተው አይደለም የሚሰሩት፣ እግዚአብሔር ባለበት። Even እግዚአብሔር እንዲህ ብሏል፣ የበራችሁ መግቢያና መውጫውን የኔ በር ላይ ፊት ለፊት አድርጉት ብሏል። እንዳይሰናከሉ እኮ ነው። ማለዳ ላይ ሲነሱ good morning እግዚአብሔር ብለው እንዲነሱ ማለት ነው። እንዳለ ነገዶቹ ሲሰሩ ቤታቸውን ወደ ኢየሩሳሌም ነው። ለዚህ እኮ ነው መስኮቱን ከፍቶ ጸለየ አይደለም ይለው፣ ወዴት አድርጎ? ወደ ኢየሩሳሌም። Morning ላይ እግዚአብሔር ሆይ ደህና አደርክ እንዲሉት ማለት። Are you with me? ጠዋት ሲነሱ ስልካቸውን እንዳያዩ እግዚአብሔር ለአንዴና ለመጨረሻ ሰማይ ከፍቶላቸዋል። So ስለዚህ 12ቱም ነገድ በተለይ ሌዋውያን እግዚአብሔርን የሚያመልኩ ታክሲ ይዘው አይደለም የሚመጡት፣ እግዚአብሔር ባለበት ነው የሚኖሩት። እዛው ድንኳኑ አካባቢ ነው የሚኖሩት፣ እዛው ባለበት እንኳንና ርቀው ሊኖሩ በራቸው ወደ ሌላ አቅጣጫ አይሆንም፣ ሲነሱ እንዳይሰናከሉ። እስኪ አሜን በሉ። ታውቃለች፣ ቤታችን እንኳን እንዲርቅ አይፈልግም መኖሪያችን እንኳን ህይወታችን ቀርቶ። We don't have to be far from the Lord. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጣም ነው ልቤን የሚነካው። የድንኳኑን አለ እግዚአብሔር በሮች ስትሰሩት በመቅደሱ ትይዩ በድንኳኔ ትይዩ አድርጉት አለ። አላህ ምን አይነት አምላክ ነው! የህብረት አምላክ። ክብር ሁሉ ለኢየሱስ። ይህንን የተሰራለት ቤቱ እንኳን እንዳይርቅ የተደረገበት አሳፍ አርቆ ሰራው ቤቱን። ቤቱ እታቦቱ አካባቢ ውሎ ግን አመፀኞች ሰፈር ዋለ። ልድገመው። ጠዋት ይነሳል እግዚአብሔር ባለበት ከተማ ኖሮ የሚውለው ግን እነሱ ሰፈር ነው። እነሱ ሰፈር ኬት አምጥቶ መዝሙር እኮ ነው የሰራው። 73ን ስታዩ መዝሙር ነው የሰራላቸው። እዩ እስቲ እንደሱ የገለጠው የለም። የአመፀኞችን ስኬታቸውን ምን ቀጥዩ እዩ፣ ስሙ እንዴት እንደዘመረላቸው እዩ፣ እዩ፣ እዩ እንዴት መገለጥ ከዛ ድንኳን መካከል ወጥተህ ከዋልክ የምታየው የኃጢአተኞችን ስኬት ነው። ደግሜ እላለሁ፣ እግዚአብሔር ዋል ባለብህ ከተማ እሱ ባለበት መዋል ካልቻልክ የምታየው የአመፀኞችን ስኬት ነው። እነሱ ደግሞ ያሰድቡሃል። ቀጥዩ፣ አንብቢ።
ክፉ ሰዎች ሲሳካላቸው አይቼ በአመፀኞች ቀንቼ።
ማን ማን ያለክ እየተባልከው ታቦቱን አይደለም ወይ? ቀጥይ።
በአመፀኞች ቀንቼ ነበርና አንዳች ጣር የለባቸውም፣ ሰውነታቸውም ጤናማና የተደላደለ ነው።
ምንድነው research ያሰራው ሰውየው? እንዴት እንደሚኖሩ፣ እንዴት እንደሚበሉ፣ እንዴት እንደሚተኙ ሁላ እኮ ነው ያየው። አይገርም? ይውላችሁ፣ እመኑኝ፣ ከእግዚአብሔር ሕልውና ከወጣችሁ research መስራት ትጀምራላችሁ። እኔ የምልህ እንትና የፎቁን በምንድን ነው የሰራው? እንትና የነዳው መኪና ኬታም ቢዝነሳቸው ምን ነበር? እስኪ ንገረኝ። እንዴት ነው የሄደው? አንድ ሰው እንዲህ አለኝ፣ literally ያለኝን ልንገራችሁ። ጠንቋይ ቤት ሄድኩኝ አለኝ። ምን ነው ስለው፣ እንዲህ እኔ ወደቁኝ እነሱ ቆሙ አለኝ። አገልጋይ የነበረ ሰው ነው። እዚህ መጥቶ ሲናዘዝ ሰምታችኋል። ሄድኩኝ አለ። ሄጄ ምንድን እንዴት ተሳካላችሁ አልኩኝ። ይህ ስሙኝ፣ ምን ያደናብራል? ሳኦል ሄዶ የለም ወይ? ትላንት በእግዚአብሔር ተቀብቶ ሁሌ ስኬት ላይ ስትሄዱ እኮ መሄዳችሁ አይቀርም። አሁን በጣም አደናባ አሊ ምን ነካ? እኔ አይደለሁም፣ ሳኦል ሄዷል እኮ። ሄዶ ሳኦል ሙታን ሳቢ ጋር ሄዷል። ሁልጊዜ ድልን ለመፈለግ ለማግኘት እግዚአብሔር የምትከተሉ ከሆነ እሱን ካልፈለጋችሁ ፊቱን ያዞርባችኋል። ያዞረባችሁ ቀን መሄዳችሁ አይቀርም። ለዚህ ነው እሱን መፈለግ ያለብን። ቀጥ በጣም ያማል እኮ። እኛ የምንፈልገው እግዚአብሔርን ይዋ። እሺ።
አንዳች ጣር የለባቸውም፣ ሰውነታቸውም ጤናማና የተደላደለ ነው።
በለው። ዶክተሮች result እየሰራ ነው የሚያመጣው እየጠየቀ ነው የሚያመጣው። Research እየሰበሰበ እንዴት ናቸው? This much እኮ ነው messed up የሆን ነው። ታውቃላችሁ፣ ሀብታሞቹ ያላቸውን ነገር ከነሱ ይልቅ መናቀው እኛ ነን፣ ቅናት ውስጥ ስላለን ማለት ነው፣ ከእግዚአብሔር ስለወጣ። አላሙዲን እኮ ያለውን ነገር የሚያውቁት ድሃዎች ናቸው። እሱ አያውቀውም። ድሃ ብላ አትሳደብ እንዳትል። ቀጥዩ። እሺ።
በሰዎች የሚደርሰው ጣጣ አይደርስባቸውም። እንደ ማንኛውም ሰው
ባንክ ይፈረምላቸዋል። ኩፓዬ ቆይ እችል ላውራት በእናትሽ አፌን በላኝ። ባንክ ይፈርሙላ ብድር ከጠየቁ ለእነሱ ነው የሚፈረመው። እችን የሆነ ሰው ነው እየሰማኝ ያለው፣ እያየሁት ነው። ባንክ ብድር ሲሉ እነሱ ይፈረምላ፣ አንተን ይወረውሩታል ፋይልህን። ምን ታመጣ ይሆን? ጨርሹ። አሁን የሆነ ሰው ሰምቶኛል። እሺ።
በሰው የሚደርሰው ጣጣ አይደርስባቸውም። እንደ ማንኛውም ሰው መከራ አያገኛቸውም። ስለዚህ ትዕቢት የአንገት ጌጣቸው ነው፣ አመፅንም እንደ ልብስ ተጎናጽፈዋል።
ይህ ነው እኮ የሚያሰናክለን። እንደዚህ ይላሉ እኮ፣ የአንተ ኢየሱስ አሁን ምን አመጣለህ ሲሉን እኛ ወይኔ ቀሰፈው ስንል ጭራሽ እነሱ ይጨምራሉ። አልቴ ልዩ ጌታ አሁን አንተ ኢየሱስ እያልክ እምልህ እንደውም እኮ የኔን ጫማ ብጠርግ እኮ ነው፣ ዝም ብለህ church ከምትሄድ የኔን ጫማ ብጠርግ እኮ ያዋጣል ብለው አፋቸውን ከፍቶ ሲሉ ሀብታቸው ይጨምራል። እንዲህ ይላል። እንደውም እኮ በአመፅ እንዲህ ይላቸዋል፣ ተናገሩ፣ አፋቸውን በልዑል ላይ ከፈቱበት ይላል። በልዑል ዘንድ እውቀት አለ ወይ አሉ ይላል እኮ ዝቅ ብለህ ስታነቢ አይደል እንዴ? ያውቃሉ እግዚአብሔር። እንኳንና እናንተን እግዚአብሔርን ሲሳደቡ እድሜያቸው ረዝሟል። እንዲሆናችሁ አታውቁም። ተቀሰፈ፣ ውሃ ሆነ፣ እሳት በላው ስትሉ ሰውየው ስኬቱ እያደለበው ይሄዳል ማለት የዛን ጊዜ ነው እግዚአብሔርን ለመጣላት በጣም የእናንተም አቅም እየጨመረ ይሄዳል። እንዴ እኔ ኢየሱስ ብዬ እየዋልኩኝ እየዘመርኩ እያመለኩት ምን ሆኖ ነው እንዴ? እግዚአብሔር አቅሜ አያይም ማለት ነው። ቢያይማ እሱን ይገለው ነበር ስትሉ አይገለውም። እንደው ስብ ከዓይናቸው ወጣ ይላል። አይተሻቸዋል አረ ስብ ከዓይናቸው ማለት በጣም ጠገቡ፣ ልባቸው ደነደነ። እግዚአብሔርን በተሳደቡ ቁጥር ሀብታቸው እየጨመረ ሄደ እነሱ። እና እንዴት ነው ነገሩ? እግዚአብሔር ተኝቷል ወይ የሚል ጥያቄ። እግዚአብሔርን ለመሳደብ አቅም የሚኖራችሁ ስሙ፣ የነሱ ስኬት አይደለም፣ የእናንተ ከእግዚአብሔር ሕልውና መውጣታችሁ ነው። ከቃሉ መውጣታችሁ ነው። እግዚአብሔር ከሚወራበት መውጣታችሁ ነው። ልዑል ከሚመለክበት መውጣታችሁ ነው። የእነሱን ስኬት ስድባቸውን እንድታዩ ያደረግ አሜን። ያማል ብዬ አውቃለሁ። እኔ እግዚአብሔር ምስክሬ ነው። ልናዘዝ እዚህ እንዴ ቆይ እንደ ዓለምነህ እንዳለው፣ እኔ እኮ ዓለምነህን ስወደው እንዲህ አለ። ኧረ ተው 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 እግዚአብሔር፣ አሁን የእኛ ኃጢአት ከአረብ ሀገር በልጦ ነው እንዲህ የምንራበው አለ። እውነቱን እኮ ነው። እውነት ነው አይደል? ኧረ ተው፣ መድረክ ላይ ቆሞ እኮ ነው። ኧረ ተው እግዚአብሔር፣ ኧረ ተው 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 ተው። አሁን የእኛ ኃጢአት እንደው ከአረቦች በልጦ ነው የምንራበው። ምክንያቱም አይታችኋል፣ ፓስተሮቹ በተለይ ነቢያቶቹ እስቲ ንስሐ ግቡ ይሉናል አይደል? ንስሐ ግቡ ምድሪቷ እንድትፈወስ ምናምን። ብንገባ ብንገባ የኢትዮጵያ ሕዝብ ንስሐ እንደገባው ቶሎሳ ጉዲና እንዳስገቡ ንስሐ ቢሆን ምድሪቷ እንዳለ ወርቅ ይዘንብባት ነበር። እግዚአብሔር ምስክር አሜን። ለምን ንስሐ ገባን እያልኩኝ አይደለም፣ ግን ልክ እሱ አይመስለኝም። ልኩ በእግዚአብሔር መከተል ይመስለኛል። አሜሪካ አገር ነው ያለው። ስሙኝ በደንብ አድርጋችሁ። ይሄ አገር በደም ነው የተመሰረተው። የመጨረሻ ክፉዎች ናቸው። Guess what? የተሳካላቸው ናቸው። ስኬት ከእግዚአብሔር ጋር መኖር መለኪያ አይደለም። አትዋሹ፣ አትዋሹ። አይደለም፣ አይደለም። በጣም ሰርቶ መኖር መሳካት ስኬት አይደለም። ወጥራችሁ ሰርታችሁ ሀብታም መሆን ትችላላችሁ። አውጡት እግዚአብሔር። እያወራን ያለነው ስለ ህብረት ነው፣ ከእግዚአብሔር ጋር ስላለ fellowship ነው። አውጡት፣ እሱ አውጡት። እንዲህ አንዳንዱ እኮ ይገርማችኋል። ጴንጤ ባይሆን የማይራብ ይመስለዋል። ኧረ ተው ተው ተው፣ ምን ይሻልሻል? እንዲህ ኢትዮጵያ ውስጥ ሆኖ እኮ ያልተሰቃየ ማን አለ? ስቃይ ውስጥ እኮ ገብተን እኮ ኖረናል። እዚህ ሀገር ናና እስከ ስቃይ አትተርፍም። ሰርተህ ካልበላ፣ እጅን አጥበህ ተነስተህ በጠዋት ካልሰራ ያማል፣ አትበላትም። እና ሴጣን አላበላኝም ልትል ነው? No, no, no፣ አይደለም brother፣ መስራት አለ። ቤትም ከተማ ውስጥ ብትሄድ ጥያቄው ይሄንን ነው። Side effect የለውም እያልኩ አይደለም። ኃጢአት side effect የለውም፣ እሱን እናወራዋለን። Context ኤን እንዳትወጡልኝ ስለፈራኋችሁ ነው ያነሳሁላችሁ። ይሄንን ራሱ balance ላደረገው ብዬ የኔ ትልቅ መልእክቴ ጋር ነው focus ማድረግ የምፈልገው። እነዚህ ሰዎች ያለውን መልስ ለምንድን ነው የአመጾችን ስኬት ያየው? ስሙ ሲቀጥል ስሙ ስሙ። እሺ አንብቢ።
ስለዚህ ትዕቢት የአንገት ጌጣቸው ነው፣ አመፅንም እንደ ልብስ ተጎናጽፈዋል። የሰባ ዓይናቸው ይጉረጠረጣል፣ ልባቸውም በከንቱ ሐሳብ ተሞልቷል። በፌዝና በክፋት ይናገራሉ፣ ቀና ቀና ብለውም በአመፅ ይዝታሉ። አፋቸውን በሰማይ ላይ ያላቅቃሉ።
ይህ እኮ ነው አሁን እናንተ ያልገባችሁ ነገር። እነዚህ ሰዎች የተጣሉት ከእግዚአብሔር እንጂ ከእናንተ ጋር አይደለም። ልድገመው። እነዚህ ሰዎች የተጣሉት ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ሰው ተጣልቶ ሊሳካለት ይችላል እያልኩ ነው ያለሁት። ስኬቶች የእግዚአብሔር እንትን አይደሉም፣ በረከት ናቸው ብለን አናምንም በፍጹም። መዝሙር 73 ላይ ነው እያነበበች ያለችው። አገኛችሁ አይደለም? ይሄ አሁን ይሄ ሰውዬ ያየበትን ደረጃ የውድቀቱን ደረጃ መታዩት እንዲህ አዜመላችሁ እኮ አያስደነግጥም? አንድ ከላይ ምንድን ነው የሚለው? 73 ከላዩ ላይ ምንድን ነው የሚለው? የዘማሪ ነው የሚለው አይደለ? ከላይ ማን ነው የሚለው?
የፍትህ አሸናፊነት።
የአሳፍ መዝሙር።
የአሳፍ መዝሙር ነው።
አሳፍ እኮ የ worship leader ኦች ዋና አለቃ ነው። አሳፍ እኮ ለእግዚአብሔር ሊገጥም የተፈጠረው ሰውዬ ለባለጠጎች አይገጥምላችሁ ሄዶ አዜመላችሁ። Wow አንተ ጡንቻ፣ wow መኪና ምናምን እያለ ያወራል ሰውየው። የተጠራው እኮ እግዚአብሔርን ለማምለክ ነው። ሄድዬ በነገራችን ላይ ዘማሪዎች ሲጠፋባቸው እንደዚህ ነው የሚሆኑት። ይኸውላችሁ ስሙኝ፣ አቤት ውበትህ ከማለት ሲወርዱ አቤት ውበትሽ ወደ ማለት ግዴታ ነው መግባታቸው።
የተፈጠሩት ለግጥም ስለሆነ ማለት እንጂ just change ነው የሚያደርጉት። አንዳንድ ሰዎች አይታችኋል፣ ሲለቁ ዓለማቸውን ያንኑ potential ይጠቀማል። ሰይጣንን ይዩት። እሳት ከውስጡ ሲወጣ ዘፋኞችን fabricate ማድረግ ጀመረ። The same potential። ሌባ እኮ ነበር። ስለዚህ እዚህ መጥቶ ይገላል። ምንም እንትናት potential ኣችሁን አይደለም መጠቀም ያለባችሁ ለእግዚአብሔር ክብር፣ ራሳችሁን ነው። ያለበለዚያ ሁለቱንም ታገለግላላችሁ። ጠዋት ሰይጣንን፣ ከሰዓት እግዚአብሔርን። እግዚአብሔር ውስጥ ስትገቡ ግን ያለ እግዚአብሔር ያለ ማዜም አትችሉ። ውበቱን ብቻ ነው የምታዩት፣ መገኘቱን ነው የምታዩት። ለምታዩት ውበት እኮ ነው ግጥም ይመጣላችሁ። ለምታዩት ውበት እኮ ነው ዜማ ይመጣላችሁ። በመገኘት ውስጥ ሆናችሁ ለእግዚአብሔር ያለመቀኘት አትችሉ፣ ያለመዘመር አትችሉ። ሰው ከወጣ ያዝ ይኸውላችሁ ሰውዬው ወጥቶ ነው ያዜመው። ይሁ አሁን የሚለውን ነገር ቀጥይ። እሺ ስሙ።
በፌዝና በክፋት ይናገራሉ። ቀና ቀና ብለውም በአመፅ ይዝታሉ። አፋቸውን በሰማይ ላይ ያላቅቃሉ፣ አንደበታቸውም ምድርን ያካልላል።
Oh Lord፣ ቢቢሲ የነሱ ነው፣ ሲኤንኤን የሱ ነው፣ አልጀዚራ የነሱ ነው። ድምፃቸው ከፍ ያለ ነው፣ በጣም ከፍ ያለ ይደመጣሉ። እናንተ እኮ እግዚአብሔርን ይዛችሁ ሁለት ሰው ጋር እኮ መደመጥ አልቻላችሁ። እነሱ አቅም አላቸው። አያስቀናም ታዲያ ጎበዝ? ሆናችሁ አታውቅም? ኩኪ እንዲህ እኔ ከጌታ ጋር ሆኜ ምንድን ነው መልእክቴ አልደረሰም ስትሉ፣ ቴዲ ይህን ምንድን ነው የኔ ድምፅ የኔ መዝሙር ስትሉ፣ እነሱ እነ ቴዲ አፍሮ አንድ ዘፍነው ዩቱቡን ይይዙታል አይደል? የሆነ አይታችኋል። ዓለምን የመያዝ አቅም ድምፅ አላቸው። በአመፃቸው ክፋት የነሱ ዘፈን አየ ሰውየው ቀና። ስሙ ሲቀጥል እሺ።
ስለዚህ ሕዝቡ ወደ እነርሱ ይነጉዳል።
እንኳንና ሆቴል ከፍተው church ቢከፍቱ ይሳካላቸዋል። እነዚህ ሰዎች የሚደመጥ ነገር አላቸዋ። All about እኮ just attention መሳብ እኮ ነው ጎበዝ። ግን እነሱ ምንድን ናቸው? ክፉዎች ነው የሚላቸው አይደለ? ሲጀምር ክፉዎች ይላቸዋል። ክፉዎች አድማጭ አላቸው። ዜማቸው ከፍተኛ ነው፣ ይደመጣሉ፣ አቅም አላቸው። ስሙ ከዛ የሚለውን ሰውየው እሺ።
ውሃቸውንም በገፍ ይጠጣሉ።
እረይ እሺ።
ለመሆኑ እግዚአብሔር እንዴት ያውቃል? በልዑልስ ዘንድ እውቀት አለ ይላሉ።
አሁን በጣም እኮ ነው የሚገርመው። እንደዚህ አሁን እነዚህ ሰዎች ምን እግዚአብሔር ያስፈልጋቸዋል? ምክንያቱም እነሱ ምን እያሉ ነው ያሉት? አምፀን ማትረፍ ካልቻልን ምን ያውቃል እግዚአብሔር? እንዲህ ብሏላ እግዚአብሔር፣ በህይወት ትኖሩ ዘንድ አመፅ አታድርጉ ብሏል እግዚአብሔር። እነሱ ደግሞ ይሄው አመፅ እያደረግን እየኖርን ነው ሲሉ ምን ታውቃለህ? ይሄው እየኖርን ያሉ ይሉታል እግዚአብሔር። That's the point. ምን we have every እያመፀን አለን። ስለዚህ ምንድን ነው እግዚአብሔር ለምን ያስፈልገኛል? እንደዚህ ብላችሁ አታውቁም? ስኬት ከሆነ መንገዱ የሚሳካልኝ ከሆነ፣ እግዚአብሔርን የማያውቁ ሰዎች የሚሳካላቸው ከሆነ what is the point to worship the Lord? እግዚአብሔርን ማምለክ ማገልገል point ኡ ምንድን ነው? Pointless ነው እኮ፣ pointless ነው። ለምንድን ነው ጌታ የምከተለው? አይደል? ቅድም ያልኳችሁ እኮ ነገር ነው። ቅድም ያልካችሁ ነገር ነው። እንግዲህ ኃጢአት ያለ መስራት ባለጠጋ የሚያደርገን ከሆነ አሜን ሞተናል ማለት እኮ ነው። ሞተናል ማለት እኮ ነው። ለአንድ ሀብታም አሽጎድጉ ምንድን ነው አጎድ ምንድን ነው የሚባሉት? እንዲህ ጭራችንን ቆልተን እኮ መኖር እንችላለን። ይታያችኋል። ለካ በእግዚአብሔር መኖር ኮምጣጤ መጠጣትም ሊሆን ይችላል። እምቢ ብላችሁ ሰውየው ምንድን ነው ያለው? ሰዎችን attract ያደርጋሉ፣ ይደመጣሉ፣ ተሳክቶላቸዋል። ግን አመፀኞች ናቸው፣ እግዚአብሔር የሌላቸው ሆነ። እውነቴን ነው የምላችሁ። እዚህ ውስጥ የምትሰሙኝ ቲክቶክ ላይ እየሰማችሁኝ ያላችሁ 600 ምናምን ሰዎች ስሙኝማ። እግዚአብሔርን የሰደባችሁበት ጊዜ ስንት ጊዜ ነው? ልዑልን የሰደባችሁበት ታውቃለህ ወይ? ይሄው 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 እግዚአብሔር የለም የሚሉ ሰዎች እየተሳካ ሰደቡት እግዚአብሔርን። እንዲህ ቀና ብለው እውቀት አለ ምን ያውቃል እግዚአብሔር? እኔ ይኸው እየሰደብ ነው እየኖርን ያለ።
እናንተ እኮ ለመተንፈስ እንኳን አለ እኮ ለመብላት እግዚአብሔርን ያስፈልገኛል ስትሉ ይሄው በላው ምን አደረገኝ ይላችኋል። ይሄው በላው፣ ኧረ ተው አጨናብራ አትብላ ስትሉ አጨናብሮ በልቶ የት አለ እግዚአብሔር ምን ያደርገኛል የሚል ትዕቢት ልባቸው ላይ አለ። ልባቸው ደንድኗል። ይሄ ምልክት አይደለም እግዚአብሔር ላለመኖሩ። ይኸው ስሙ፣ አሁን ሲቀጥል ስሙ። እሺ።
እንግዲህ ክፉዎች ይህን ይመስላሉ።
ድምዳሜ ይህ ዘማሪ ደስ ይለኛል። ብቻ ምን የሆነ ብቻ ሲጨርሰው እንግዲህ ብሏል። ሲጨርስ ይኸው አምጥቼላችኋለሁ ዜማውን እስከነ ግጥም ሰርቼላችሁ። ከየት አመጣው ይሄን ግጥም ከየት እንዳመጣው ሲነግራችሁ ስሙ ስሙ። እሺ።
ሁልጊዜ ግድ የለሽና ሀብት በሀብት ናቸው።
ወይ መድኃኔ!
ለካ ልቤን ንጹሕ ያደረግኩት በከንቱ ነው፣ እጄንም በየዋህነት
ስለዚህ እግዚአብሔርን መፈለግ ከስኬት ጋር አስሮታል ማለት ነው። ለካ እኔ በከንቱ ነው ልቤን ያጸደቅኩት፣ ይቅርታ መለው ሰዎችን ወዳችኋለሁ ብዬ ኧረ ተው ክፋት አታስብ በሰው ላይ ያልኩት ዝም ብሎ ለምን እነሱ ናቸው የሚሳካላቸው። ሀብት በሀብት ላይ የሆኑ ያሉት የሚያምፁ ሰዎች ናቸው። ይታያቸዋል። የእሱ መደምደሚያ ድረስ ለካ እኔ በከንቱ ነው ልቤን ያነጻሁት፣ እጄንም ከአመፅ የከለከልኩት ለካ ዝም ብዬ ነው። እግዚአብሔር ከስኬት ጋር ከተሰፋ መጨረሻችሁ ይህን ድምፅ ነው የምታወጡት። እግዚአብሔር ስኬት አይደለም ምላችሁ፣ prosperity አይደለም ምላችሁ። ለዚህ ነው ከእግዚአብሔር ጋር መኖር ነው፣ ማንነታችሁ መውደድ ነው። ሃሌሉያ ሃሌሉያ። እንኳን ተፈጠርኩኝ እግዚአብሔር የምትሉበት የት በሲኦልም በገነትም በከተማም በገጠርም በመስራት ባለመስራት በእንባ በደስታ በሁሉ ከተማ ላይ ሆናችሁ እግዚአብሔርን praise ማድረግ ስኬት ያ ነው። አቤት እንዴት ደስ ይላል! አቤት እንዴት ደስ ይላል! እያጡ መዘመር እንዴት ደስ ይላል! ሃሌሉያ! የምትወዱት ሰው ሞቶባችሁ መዘመር እንዴት ደስ ይላል! አንተ ሕይወቴ ነህ እግዚአብሔር ወይ ማለት። ክብር ሁሉ ለኢየሱስ ይሁን። እወድሃለሁ ማለት እንዴት ደስ ይላል! ይሄ መዝሙር ድንቅ ነው አይደል? ድንቅ ነው። የመገለጥ ውጤት ነው። እግዚአብሔር ሆይ ይህን ልብ ስጠን በጌታ በኢየሱስ ስምና ስልጣን። ያለበለዚያ ምንድን ነው አይከስሩም አለ አይደለ? ሀብት በሀብት ላይ እየጨመሩ ይሄዳሉ ብዬ እኔ ዝም ብዬ ነው እባክህ church church ኢየሱስ ኢየሱስ ምለዋል። This is not right። በከንቱ ነው፣ ያማል። ስሙ ሲቀጥል ያው ያለውን ስሙ።
ለካ ልቤን ንጹሕ ያደረግኩት በከንቱ ነው፣ እጄንም በየዋህነት የታጠብኩት በከንቱ ኖሯል። ቀኑን ሙሉ ተቀሰፍኩ፣ ጠዋት ጠዋትም ተቀጣሁ።
ይኸውላችሁ ይሄ ማለት depression ውስጥ ነው የገባው። በነገራችን ላይ ሰውየው ቀኑን ሙሉ ተቀሰፍኩ የሚለው ምንድን ነው? Depression ውስጥ የገባ እነሱ ቆይ ብላችሁ አይደል ተቀድሽ ጌታ ምን ነው እነሱ እኮ ምናምን ሰውየው he was tortured። በነገራችን ላይ ለአመፀኞች ስኬት መልስ አታገኙም እግዚአብሔር ጋር እስካልገባችሁ። ደግሜ ልበለው፣ ለአመፀኞች ስኬት መልስ አታገኙም እግዚአብሔር ውስጥ እስካልገባችሁ ድረስ አትችሉም። እንደውም ምን እንደምትሉ ታውቃላችሁ? ፍትሐዊ አይደለም እግዚአብሔር ትላላችሁ። There is no justice in God፣ በእግዚአብሔር ዘንድ ፍትሐዊነት የለም ነው የምትሉት። እንዴት ሰው እያመፀ ይባርከዋል? እንዲሆናችሁ አታውቁም። Doesn't make sense, right? እንደዚህ ሆናችሁ ምን sense አይሰጡም። Like እንዴት ነው የሚኖረው? አመፀኞች ጌታ ምስክሬ ነው። መዓት ጊዜ ብያለሁ። ጌታ ይኸው gay ዎቹ ተሳክቶላቸው ዓለምን እየገዙ ኢየሱስ ኢየሱስ እያልን ምንም አላመጣን ስትሉ ይሄንን ያልኩ ቀን ሞት ነው። ይሄ ጀግንነት አይደለም ቅዱሳን፣ ሞት ነው፣ ውርደት ነው፣ ውርደት ነው። እዩ ያለውን ነገር ሲቀጥል አንብቢ። እሺ።
እጄን በየዋህነት ታጠብኩት፣ የታጠብኩት በከንቱ ኖሯል። ቀኑን ሙሉ ተቀሰፍኩ፣ ጠዋት ጠዋትም ተቀጣሁ። እኔ እንደዚህ እናገራለሁ ብልማ ኖሮ የልጆችህን ትውልድ በካድኩ ነበረ። ይህን ነገር ለመረዳት በሞከርኩ ጊዜ አድካሚ ተግባር መስሎ ታየኝ።
Oh my God! ይህንን አሁን ይህንን ይዛችሁ እግዚአብሔር ፊት እኮ ትጠይቃላችሁ። ሆነን አታውቁም። ኩካይ ይኸው እስኪ እግዚአብሔር ጠየቁ መልስ ሳጣ ጌታ ሆይ ግን fair ነው በቁጭ ብላችሁ ማለት ነው እና መልስ አታገኙ። የአመፀኞች ስኬት መልስ የለውም። የክፉዎች even እኮ አገልግሎት ላይ ሆናችሁ ፓስተር እንትና አላውቀውም እንዴ ምናምን ነገር እከክ እንደያዛት ፍየል ጥግ ጥግ እያደለ እንዴ የሚውለው እሱ ጎረምሳ ፍየል አይደለም ወይ እኔ ምን ሆኜ ነው ምናምን ትላላችሁ። ገብቷችኋል አይደል? Like እንትና እንትናን አላውቀውም እንትና ምናምን ምናምን እያላችሁ ትጠቅሳላችሁ። ሆናችሁ አታውቁም። እንትና የሚባል አገልጋይ እንትና እንትና እሺ ይኸው አየሩን ይዘውታል እኔስ ስትሉ መልስ የለውም። መልስ የለውም። ሆናችሁ አታውቁም። አሁን እሱ እንትናውን ያገለግላል። አሁን የእውነት እሱ ማገልገል አለበት እ እሱ አሁን መቆም አለበት። አሁን እኔ fair ነው ምናምን ስትሉ ትሞታላችሁ ማለት ነው። ቁጭ ብዬ ስጠይቅ ልፈነዳ ደረስኩ፣ ልፈነዳ ደረስኩ። ይሄ መልስ የለውም ማለት መልስ የለውም። የአመፀኞች ስኬት፣ የክፉዎች ስኬት ብትጠይቁ እግዚአብሔር መልስ አይሰጥም። አገኛችሁ? በፍጹም አይደለም። ይሄ ያፈነዳችኋል፣ ያፈነዳችኋል። የአገልጋዮች ስኬትም ውድቀትም ለእናንተ መነሳትም መቆምም ምክንያት ሊሆኑ አይገባም፣ ህብረታችሁ እንጂ በፍጹም። ከኔ ጋር ናችሁ? በፍጹም ሊሆን አይገባም። መሆን ያለበት ምንድን ነው ብትሉ ስሙ የሚለውን ነገር ቀጥዩ። እሺ እዩ ስሙ፣ አሁን ጉድ ስሙ።
ይህን ነገር ለመረዳት በሞከርኩ ጊዜ አድካሚ ተግባር መስሎ ታየኝ። ይኸውም ወደ አምላክ መቅደስ እስክገባ መጨረሻቸውንም እስካይ ድረስ ነበር።
ያው አሁን እዚህ ጋር ስሙ፣ ጥያቄ የተፈጠረብኝ ሁሉ ከዛ depression ውስጥ የገባሁት depression ውስጥ እያሰብኩኝ 50 ሀሳቤ የተምታታብኝ መቅደስ ውስጥ ገባ። እንዲህ እንግሊዝኛው ደስ ይለኛል። ወደ መገኘቱ እስክገባ ድረስ ነው ጥያቄ ያልተመለሰው አለ። ለካ መገኘት ውስጥ ሲገባ፣ እግዚአብሔር ባለበት ሲገባ እንዲህ ይላል፣ ለካ ድጥ ላይ ነው የቆሙት ይላችኋል። በነገራችን ላይ ይኸውላችሁ መገኘት ውስጥ መግባት መነጽር መቀየር ማለት ነው። ደግሜ ልበለው፣ እችን ነገር ጻፉት። መገኘቱ ውስጥ መግባት ማለት መነጽር መቀየር ማለት ነው። መሰላችሁ አንድ ጥቁር መነጽር ካረጋችሁ የምታዩት ጥቁር ሰው ነው። ነጭ መነጽር ካረጋችሁ መገኘቱ አይናችሁን ነው የሚቀይረው፣ የምታዩበትን አቅጣጫ ነው የምትቀይረው። ስለዚህ የእግዚአብሔር መገኘት ውስጥ ያሉ ሰዎች የኃጢአተኞችን ስኬት ሳይሆን ጥፋታቸውን የኃጢአቱን ውጤት ነው የሚያዩት፣ የአመፁን ውጤት እንጂ ስኬቱን አያዩም። ድጥ ላይ ነው የቆሙት አለ። እግዚአብሔር ሕልውናው ስትወጡ ስኬት ታያላችሁ። እግዚአብሔር መገኘቱ ስትገቡ ደግሞ ውድቀት ታያላችሁ። ለዚህ ነው ዶጭ የማይልባቸው ከእግዚአብሔር ጋር ያሉ ሰዎች። የሰዎች ስኬት ምንም ነቅነቅ አያደርጋቸውም። አው my problem ይላል መልስ ያለ ማግኘቴ ሳይሆን ከ sanctuary ወይም ደግሞ ከመገኘቱ መውጣቴ ነው። እስኬት ድረስ ነው ጥያቄው የከበደብኝ፣ እስክገባ ድረስ ነው። Back to your position ማለት ይሄ ነው። ወደ original እግዚአብሔር ወደ ጠራችሁ ክልል የልባችሁ በእግዚአብሔር እሳት መንደድ፣ ወደ ጸሎት ዓለም፣ ወደ እግዚአብሔር ቃል ዓለም፣ ወደ ቤተ ክርስቲያን ህይወት፣ ወደዛ fellowship ስትመለሱ እይታችሁ ነው የሚቀየረው እንጂ አይምሯችሁ አይደለም። እግዚአብሔር አሳመነኝ ይላል አይደለም። ይህ ሁሉ የሆነብኝ ጥያቄ ወደ መቅደሱ እስክገባ ድረስ ነው፣ እስካመልከው ድረስ። አምልኮታችሁ ነው እይታችሁ። ምን መሰላችሁ? ኢሳይያስ ሁሌ ደስ ይለኛል።
እግዚአብሔር ጋር እስካልገባ ድረስ ህዝቡ ኃጢአተኛ ነው። እግዚአብሔር ህልውናውን ሲያይ ግን ራሱ ኃጢአተኛ ነው። ይታያችኋል። ለራሳችሁ ያላችሁ አመለካከት እንኳን የሚቀየር ሰማይ ሲከፈት፣ ሰማይ ሲከፈት፣ ሰማይ ተከፍቶ በህልውናው መኖር ካልቻላችሁ ሰው ሁሉ አመፀኛ፣ እናንተ ጻድቅ ናችሁ። ምክንያቱም ጽድቃችሁን ከጽድቃቸው ስለምታስተያዩ። እግዚአብሔር ሰማይ ሲከፈት ግን ጻድቅ እሱ ብቻ ነው፣ ቅዱስ እሱ ብቻ ነው። ራሳችሁንም እንደረከሰ ከትውልድ እኩል ያደርጋችኋል። Are you with me, guys? ከኔ ጋር ናችሁ። ድጥ ላይ ቆመዋል፣ ድጥ ላይ ቆመዋል። ይታችኋል። አሁን እንዴት እንደተለወጠ ሰውየው ተምሮ አይደለም ገብቶ ነው የተለወጠው። ተምሮ አይደለም ገብቶ ነው የተለወጠው። Oh my God, ሃሌሉያ። በገናችሁን አንሱ፣ መጽሐፋችሁን አንሱና ጩሁ። የእግዚአብሔርን ቃል meditate ማድረግ ጀምሩ። ስኬታቸውን ሳይሆን ፍጻሜያቸውን ማየት ይሆንላችኋል። ይለውጠዋል ጌታ፣ መነጽሩን ይቀይረዋል። መገኘት ውስጥ ግቡ። ሃሌሉያ። My God, my God. እግዚአብሔር ይለኛል፣ ብዙዎች ሸሹኝ አለኝ ጌታ። አሁን እኮ ነው የምላችሁ፣ ሸሹኝ አለ ጌታ። ከመገኘቴ ሸሹኝ፣ ተመለሱ። እግዚአብሔር መገኘት ውስጥ ሸሹኝ ይለኛል ጌታ። አይገርም? በልቤ አሁን ሸሹኝ፣ ብዙዎች ሸሹኝ፣ ተመለሱ። ሃሌሉያ። ይሁላችሁ አንድ ወደኋላ እየሄድን የምንሄደው ስኬቶቻችን ነው፣ ወይም ደግሞ በዙሪያችን የሰበሰብናቸው ሰዎች ናቸው ለእግዚአብሔር wrong የሆነ መረጃ የሰጡን። ልዑል ምን ያውቃል አሉ አይደል? እነዚህ አመፀኞች ልዑል ምን ያውቃል፣ እግዚአብሔርንም ሳይመለክ መኖር ይቻላል ብለው አሉት። እግዚአብሔር ሳይፈለግ መኖር ይቻላል። Oh my God! እውቀታቸው ክፉ ነው። ሰው ሁሉ ያደምጣቸዋል። እንዲህ አለ፣ ህዝብ አደመጣቸው ይላል። አገኛቸው። አንድ ጊዜ በጣም ያስደነግጠኝን ነገር ልንገራችሁ። አንድ ትልቅ church ገብቼ መሪዎቹ የቤተ ክርስቲያን መሪዎቹ አሉ እና እግዚአብሔር እንዲህ አለኝ፣ ትዕቢተኛ ሆነዋል እኔ በሰጠኋቸው ስኬት አለኝ። የገረመኝን ነገር ልንገር። ለካ ስኬት እግዚአብሔር የሰጣችሁ ስኬት ሁሉ ከእግዚአብሔር ሊያስወጣችሁ ይችላል። ስኬቶች humble ሊያደርገን ነው የሚገባው። ራሱ እሱ ላይ እንድንጥንጥ እግዚአብሔር ሰጠኝ እያላችሁ አስሬ ስታወሩ እግዚአብሔር ቀባኝ፣ እግዚአብሔር ሰጠኝ ስትሉ ሰጠኝ የምትሉት ነገር ላይ focus አታደርጉ። ሰጪው ላይ ሂዱ። ትሁት እየሆናችሁ ትሄዳል። ያለበለዚያ ስኬቶቻችን ከሌሎች የተለየን እግዚአብሔር የእኛ ብቻ አምላክ እንዲያደርገን ያደርገዋል። የእውነቴን ነው የምላችሁ። የሚያመልኩ ሰዎች መቼም አይመጻደቁ። መቼም ነው የምላችሁ። እግዚአብሔር ላይ ይታመናሉ። ስኬት ሰዎችን የበታች እንድታደርጉና ይሄ ሰውዬ አመፅ ስለሰራ ነው ሊሳካለት ያልቻለ ካላችሁ መጥፊያችሁ የዛን ጊዜ ነው። እንዲህ አለ አደለ? ይሄን ተናግሬ ቢሆን ኖሮ ትውልድን እበድል ነበር አለ አሳፍ። እሺ ይሁ አንብቢው፣ ቀጥይ። Oh, Father God.
ይኸውም ወደ አምላክ መቅደስ እስክገባ መጨረሻቸውንም እስካይ ድረስ ነበር። በእርግጥ በሚያዳልጥ ስፍራ አስቀመጥካቸው።
የት?
ወደ ጥፋትም በሚያዳልጥ ስፍራ።
መዝሙሩ ተቀየረ። አሁን ወዴት ከገባ በኋላ?
ወደ መቅደሱ።
ወደ መቅደሱ ሲገባ ነው ስፍራውን። እዛው ሰዎች እኮ አልሞቱም፣ ቆመዋል። የተቀየረው ግን እሱ ነው እንጂ እነሱ አይደሉም። Still የተሳካላቸው ናቸው። Still ባለጠጋ ናቸው። አልወደቁም። ኪሳራ አላገኛቸውም። እሱ ግን ተለውጠዋል። So ጥያቄው ሀብታሞችን ድሃ ማድረግ አይደለም የእግዚአብሔር ስራ፣ እናንተ መቀየር እንጂ። የእኛ መቀየር ያለው ደግሞ to enter to sanctuary እግዚአብሔር ባለበት መገኘት ነው እንጂ ማሳመን አይደለም። በነገራችን ላይ የሰዎች ስኬት ኃጢአተኛም ጻድቅ ነው ብሎ እግዚአብሔር ለእናንተ አያቃጥርም። ይቅርታ ይሄን ቃል ስጠቀም ያሳካለት ምናምን ብሎ አይልም አይልም። እኛ እሱን እኮ ነው የምንፈልገው። I'm sorry ይህን ቃል ስናገር ጥሩ ባይሆንም ይህ እኛ የምንፈልገው እሱን ነው። እግዚአብሔር በማንንም ውድቀትና መቆም ለእናንተ አይነግርም። እናንተ ምንም ናችሁ፣ እኛ ምንም ነን።
የማንም ስኬትና ውድቀት እግዚአብሔር አያብራላችሁም፣ እናንተን መቀየር እንጂ። አንዳንድ ሰዎች፣ አንዳንድ ነቢያቶች እኮ በእውነት ጌታን እኮ አጋንንት ያደርጉታል። እቃ ሰው ሲጠፋበት ጠንቋይ ቤት እንደሚታውቃላችሁ እ ከጎረቤትሽ ያለችዋ ቀይ ሻሽ የምታደርገችው ሴትየዋ ናት የወሰደችው ነው። ምን church ውስጥ እኮ እንደዚህ አይነት መልእክት እየሰማ ነው። እቃ ጠፍቷል እንትና የሚባለውን የወሰደብህ የሚል። እግዚአብሔርን ይህን ያህል ዝቅጠት ውስጥ እንከተዋለን። እንደውም እቃው ጠፍቶ ቢቀር ምን አለበት? እስኪ እግዚአብሔር ይናገረኝ፣ እቃ የጠፋብኝ በቃ ይጥፋ። እግዚአብሔርን this much እኮ ነው ያዘቀጥ ነው። ከዛ በኋላ የሚያሳዝነው አጋንንት እንደተናገራችሁ ምልክቱን ልንገራችሁ። እቃሽ የጠፋው እንትና እንትን የነብህ እንትና ነው ተብሎ ተነግሮ እንትና አስደግሞብህ ነው እንትና የሚባል እንደዛ እኮ ይባላል። እንትና የሚባል ሰው አስደግሞብህ እንትና ምናምን ተነግሮ ከአጋንንት እንደሆነ የምታውቁት ስትወጡ ልባችሁ ተበክቶ ነው የሚወጣው። ሰው እንዲያደርጋል ካላቸው ነው። የእግዚአብሔር መንፈስ ሲናገር ጸጋ ነው impart የሚያደርገው። ከዚህ በፊት ነግሬያቸዋለሁ። እንኳንና እግዚአብሔር ቀርቶ ጳውሎስ እንዲህ አለ፣ ለምትናገሩት ነገር ተጠንቀቁ ብሎ እንደዚህ አለ፣ ለሚሰሟችሁ ጸጋን ያካፍል ዘንድ በጨው እንደተቀመመ በጥበብ ይሁን ንግግራችሁ። እንኳንና ልዑል እግዚአብሔር አሊ ሲያወራ ጸጋ ያካፍላል። እንኳን እግዚአብሔር። አጋንንት ከሆነ ግን ስሙኝ ስሙኝ በደንብ አለ። አጋንንት ከሆነ ንዴት፣ ቁጣ ነው የምትሞሉት። So prophecy አንደኛው ሐሰት መሆኑ የምታውቁ ስትሰሙ ስለ ሰው ንዴት ውስጥ ትገባላችሁ። የመጀመሪያው ምልክቱ እግዚአብሔር ተናግሮ ለምን አላረገኝም ትላላችሁ። እግዚአብሔር ከተናገረ ያደርጋል። የተናገረ አጋንንት ስለሆነ ነው መሳደብ የጀመርከው። ይህ ጥያቄ ውስጥ የሰማችሁት የ prophecy ቃል እግዚአብሔር ላይ ጥያቄ የሚያመጣባችሁ ከሆነ ከትንቢቱ ጋር ጸጋ ስለሚያካፍል አቅም ይሰጣችኋል። በደንብ አድርጋችሁ ስሙ። አቅም ይሰጣችኋል። ስለዚህ እግዚአብሔር ላይ ጥያቄ አይደለም የምታደርጉት፣ አታደርጉም። ነገር ግን ሐሰተኛ ነቢያቶች ከአጋንንት ቀርተው ሲናገሯችሁ የሚነግሯችሁ የመጀመሪያው ነገር በትም ወይኔ እኔ አሁን እንትና ይደግምብኛል፣ እኔ አሁን ምን አድርጌው ነው፣ እንትና ክፉ ነው፣ ምን አድርጌው ነው። ሰው ከጠንቋይ ቤት እንደወጣ መናደድ ከጀመራችሁ ጸጋን አይደለም ጨለማን ነው የተካፈላችሁት። ጨለማን ሰዎች ስለ ሰው እኔ ይኸውላችሁ በዚህ serious ነኝ። ሰው ስለ ሰው ነግሯችሁ ሰውን ከጠላችሁ ሰውዬ ውስጥ አጋንንት ተጨምሮ ነው የሰማችሁት ያን ድምፅ። እችን በደንብ ልጩሁባት። ሀበሻ community በደንብ አድርጋችሁ ስሙኝ። በደንብ አድርጋ አንድ ሰው ስለ ሰው ነግሯችሁ ስለ ሰውየው ጥላቻ ውስጣችሁ ከገባ የነገራችሁ አካል አጋንንት ተውሶታል ማለት ነው። ማንም ሰው ስለ ወንድሙና ስለ እህቱ ነግሯችሁ የምትመልሱትና ሰውየውን ገንዘብ ልታደርጉበት የሚችል አቅም ነው ሊጨምርባችሁ የሚገባው። Okay፣ አሊ ምን እያልከን ነው? ጎርተዋቸው ሰዎች ሊናገሩን ይችላሉ። ጎርተዋችሁ ሲናገር ጉዳት ውስጥ አጋንንት ሲገባና ሰዎቹ ሲያወሩ ራሱ ልዩነት አለው። That's the wisdom። እኔ አንዳንዴ ሰዎች ስለ ሰዎች እየነገሩኝ ስሜቴ ሲቀየር አገኘዋለሁ። አይምሮዬ እየተለወጠ ሳላቅ እየተለወጠ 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 ሰውየውን ሰይጣን አድርጌ ስለዋለሁ። ለካ ከዚህ ከሚነግረኝ ሰው በስተጀርባ አጋንንት እየገባብኝ ነው ማለት አይምሮዬን control ሲያደርግ አመለካከቴን ይቀይረዋል። ይህ እኮ ነው ኢየሱስ እንደዚህ አለ፣ እኔ የምነግራችሁ ቃል ሕይወትም መንፈስም ነው ካለ ስለ ኢየሱስ ስለምንም ቢነግረን ውስጡ ጸጋ አለው፣ ውስጡ ህይወት አለው ያካፈል። አጋንንት ጨለማ ነው። ስለዚህ እሱ ድምፅ ውስጥ ደግሞ አማርኛ ተጠቅሞ፣ ትግረኛ ተጠቅሞ፣ ማንኛውንም ቋንቋ ተጠቅሞ እስተጀርባው ግን ውስጡ አመፅ እንዳለ የምታውቁት ስለ ሰዎች ሲነግሯችሁ ስለዛ ሰውዬ ክፉ አመለካከት ካመጣባችሁ የነገራችሁ አካል የተዋሰው አካል ሌላ ነው ማለት ነው አይደል? ስለ ሰው ከሰማችሁ በኋላ ለሰውየው ካዘናችሁለት ግን ጸጋ ተካፍላችኋል ማለት ነው። የነገራችሁ እንደዚህ ሆናችሁ አታውቁም። አንዳንዴ ስለ ሰው ክፋት ነግራችሁ አህ ወንድሜ ምናልባት እኮ ተጎድቶ ሊሆን ይችላል፣ እንደዚህ አመፀኛ የሆነ ወድቆ ሊሆን ይችላል ስትሉ የሰማችሁት ቃል ወይ ጸጋ አካፍሏችኋል ወይ እናንተ ልባችሁ የተቀየረ ነው። የእግዚአብሔርን ድምፅ ለማስተናገድ ውስጣችሁ ጸጋ አለ ማለት ነው።
ስለ ሰዎች የሚያበላሻችሁ ማንኛውም መረጃ በስተጀርባው አጋንንት አለ። አራት ነጥብ። እሺ ቀጥዩ። Praise God. Amen.
እንዴት ፈጥነው በቅጽበት ጠፉ! በድንጋጤ ፈጽመው ወደሙ። ሰው ከህልሙ ሲነቃ እንደሚሆነው ጌታ ሆይ፣ አንተም በምትነሳበት ጊዜ እንደ ቅዠት ከንቱ ታደርጋቸዋለህ።
አሁን ህብረቱን የነሱን መዝሙር መስራት ትቶ ከማን ጋር ያደረገው? ከእግዚአብሔር ጋር። ጌታ ሆይ፣ ከእንቅልፍ እንደሚነቃ በነቃ ጊዜ አድራሻቸው ይጠፋል። ትምክቱ ማን ጋር የሆነው አሁን እግዚአብሔር ጋር። ለምን? የገባበት መቅደስ እግዚአብሔር ያለበት ከተማ ስለሆነ። ይታችኋል። መዝሙራችሁ የሚቀየረው እኔ ስለ ሰው ማሰብ ስለ አመፀኞች እግዚአብሔር ረጅም ዘመን የፈጀብኝን ትምህርት ነው የምነግራቸው። ረጅም ዘመን ነው challenge ያደረገኝ በዚህ ቃል፣ ቀላል አይደለም። ሁልጊዜ እኛ ታውቃላችሁ አንድ አመፅ ውስጥ ስንገባ ለአመፃችን ምክንያት አድርገን ልንጠራቸው የምንፈልጋቸው ሰዎች አሉ። እንጠራ ይየው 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 እንላለን። እግዚአብሔር ግን ራሱ ጋር ነው የሚያስገባን። አያስረዳንም። ይጠፋሉ ብሎ ግቡ ነው የሚለን። አሁን ዘኍልቍ 11 ላይ ብንመለስ የሚገርም ቃል እኮ ነው። እነዚህ ሰዎች ይሄ እንደተመለሰው የሚመለሱ አይደለም። አማረኝ አያቆሙም። እስኪ ጻፉ። ያልተወለዱ ልጆች አማረኝ አያቆሙም በሉ እስኪ። ያልተወለዱ ልጆች አማረኝ አያቆሙም። ያልተወለዱ ልጆች አማረኝ አያቆሙም። ብትሰጧቸውም ያምሯቸዋል። Father, Father, help us. ሃሌሉያ። እርዳን አባት ሆይ፣ እርዳን አባት ሆይ፣ እርዳን አባት ሆይ። Yes, ብታበሏቸውም አይደል እንትን ነው፣ አያቆሙ። አማረኝን አያቆሙ። ያልተወለዱ ልጆች አማረኝ አያቆሙም። እኛ ተወልደናል። አማረኝ እያለን እግዚአብሔርን አንታርከውም። ናፈከኝ እንጂ። ሃሌሉያ። ናፈከኝ ህልውና መኖርህ ቃልህ። ሃሌሉያ። ቅዱሳን፣ ሃሌሉያ። አንተ ባለህበት መገኘት ስትመለክ ማየት። አሜን አሜን። ክብር ሁሉ ለኢየሱስ ይሁን። ናፈከኝ እግዚአብሔር ሆይ። ሃሌሉያ ሃሌሉያ። ያላንተ መኖር አልችልም። በአማረኝ የሚኖሩ ሰዎች እንደዚህ የሚሉኝ ሰዎች አሉ። እግዚአብሔር ይኸው ሰማኝ ባረከኝ፣ እግዚአብሔር ሰማኝ ባረከኝ፣ ሁልጊዜ እግዚአብሔር ለእኔ ቅርብ ነው ምናምን ብለው አንድ ቀን ሲቀርባቸው ወዲያው የሚያዩት የመጀመሪያው ነገር ምን አድርጌ ነው? ስኬታቸው ከጽድቃቸው ጋር አድርጎ ነው አእምሯቸው ላይ የሚስለው ማለት ነው። እሺ።
4።
ያ።
ድብልቁ ህዝብ ነው ወይስ ከአንድ ጀምራለሁ?
ከአንድ ጀምሪው። ከአንድ ሲጀምር አሁን ይገባብናል። አዎ ቀጥይ። ከአንድ ጀምሩ። 11:1 ስሙ።
እግዚአብሔርም
ቆይ፣ ሲጀመር እግዚአብሔር እያለ እንዴት ይቸገራሉ? ቆይ ቆይ፣ እግዚአብሔር እያለ እኮ አይቸገሩም። ችግር የሆነባቸው የሚፈልጉትን ያለማግኘታቸው ነው። ደግሜ እለዋለሁ። እግዚአብሔር እያለ ችግር የለም። ችግር የተባለው የሚፈልጉትን ያለማግኘታቸው ነው እንጂ የሚያስፈልጋቸውን አይደለም። የሚያስፈልጋቸው እግዚአብሔር አይሰጠንም። በጣም እኛ ልባችን ሲያዝ የምንፈልገውን ነገር ሁሉ ማግኘት ነው። በቃ የምንፈልገውን ሁሉ እግዚአብሔር ለልጆቹ የሚያስፈልጋቸው ነው የሚሰጣቸው። እኔ አባት ነኝ እኮ ነው የምላቸው። እኔ አባት ነኝ። ለልጆቼ የሚጠይቁኝን ሁሉ አልሰጣቸውም፣ የሚያስፈልጋቸውን እንጂ። የሚፈልጉት ነገር ይዘገንናል። በጣም ነው የሚዘገንነው። ሁሉን ያዩት ትምህርት ቤት ሄደው አባ iPhone 15 አምጣ ይሉኛል። እኔም አልያዝኩትም። እነሱ ግን ከመጠየቅ ወደኋላ አይሉም። ምክንያቱም ስሜ ልጆች ስትሆኑ ይሄ የባርነት ያለማደግ ማንነቱ ስትሆኑ ማግበስበስ nature ኣችሁ ነው የሚሆነው። እግዚአብሔር ደግሞ የሚያስፈልጋችሁን እንጂ የምትፈልጉትን ነገር ሁሉ አይሰጣችሁም።
የተጣላንባቸው መንገዶች ከእግዚአብሔር ጋር በምንፈልጋቸው ነገሮች እንጂ በሚያስፈልገን ነገር አይደለም። እግዚአብሔር የሚያስፈልጋቸው ነገር መና እንደሆነ ያውቃል። የሚያስፈልጋቸው ውሃ እንደሆነ አለት ሰንጥቆ that's not awesome, guys? እግዚአብሔር እነሱን በውሃ ለማርካት ከውጭ ከሌላ ቦታ አላመጣም። እዛው ያለውን አለት ምንም ባይኖር አለቱን ውሃ አስወጥቷል። ያስፈልጋችኋል ውሃ። እስቲ ስሙኝ፣ እንደው በድንግል ልጅ ስሙኝ። ከአለት ውሃ ማውጣት የቻለ እግዚአብሔር እንዴት ነው ሌላውን ነገር የማይሰጠው? አለት እኮ ምንጭ የለውም፣ source የለውም እኮ ውሃ provide የሚያደርግበት። Are you with me, guys? እንዴት ከአለት ውሃ ያወጣል እግዚአብሔር? እነሱ የሚፈልጉትን ነገር ሁሉ እንትን አድርገው እግዚአብሔር አይችልም ይላሉ። Bro, we became blind እንጂ እኮ እዛ ጋው አለት ውሃ ካወጣ አለት ሊሆን አይችልም ውሃ። እግዚአብሔር ላይታማ እኮ ነው ከአለት ውሃ ያወጣው። ላይታማ አይችልም እንዳትሉት በጉዟችሁ ገና ከማለዳ ከአለት ውሃ ወጣ። ይህ እኮ የመጨረሻ የሚገርም miracle ነው። ምን ማለት መሰላችሁ? ኢየሱስ አዳነን ማለት ነው። አለቱ እሱ ነው። አዳነን። ክብር ሁሉ ለኢየሱስ። በማለዳ ማለት ለስጋ ያሙታል። ከአለት ውሃ ካወጣ እንዴት ነው ለስጋ የማይሰጠው? ኧረ ጎበዝ ንገሩኝ። ይህ እኮ የማይታሰብ miracle ነው። የማይታሰብ፣ የማይታሰብ። ከአለት እግዚአብሔር ውሃ አወጣ፣ ጠጡ አላቸው። የነሱ ችግር በእግዚአብሔር ማንነት ሳይሆን ፍላጎታቸውን ያለመገደብ ችግር ነው ያለባቸው። እኛ እኮ ስንጠይቀው ራሱ ጌታ ሆይ ያስፈልገኛል ወይስ አምሮኛል ብለን እንኳን አምሮትና የሚያስፈልገንን እኮ መለየት ሁላ አንችልም። የምንጣላባቸው ነገሮች ያማረንን ነገር ነው ከእግዚአብሔር ጋር እንጂ የሚያስፈልገን ነገር አለ። እስኪ እዩ፣ ራሳችሁ እዩ። የምትበሉት አላችሁ፣ የምትጠጡት አላችሁ፣ የምትኖሩበት አላችሁ። Like የሚያስፈልጋችሁ ሰጥቷል። Even የምትበሉት የምትጠጡ ሳይኖር እግዚአብሔር እያኖራችሁ ነው ያለው። የሚያስፈልጋችሁን ሰጥቷችኋል። እግዚአብሔር ከነሱ ጋር ነበረ። አለት ውሃ ያወጣል መጠጣት ስላለባቸው። እኔ አንድ ደቂቃ ልስጣችሁ። አንድ በጌታ ኤዲ አንቺንም ጭምር ኩካም እስኪ አንድ ደቂቃ አይናችሁን ጨፍናችሁ የሌላችሁ ነገር አለ ወይ? ሁላችሁም 700 ሰው ያለው እስኪ እዩ፣ የሚያስፈልጋችሁን ነገር ተመልከቱ እና የሚያስፈልጋችሁን ነገር ጠይቁት ከሌላችሁ። እንዳላችሁ ምልክቱ ደግሞ መኖራችሁ ነው። ግን ጠይቁ፣ ችግር የለም። ክብር ለኢየሱስ ይሁን። ይኸውላችሁ ድንቅ መገለጥ ልንገራችሁ። የምትፈልጉትን ሁሉ ላታገኙ እግዚአብሔር የዕለት እንጀራችንን ስጠን ብላችሁ ጸልዩዋል። አራት ነጥብ። እንዳትግበሰበሱ እኮ ነው። አይገርምም? እግዚአብሔር አይገርምም? ምን ብላችሁ ጸልየዋል? ስትጸልዩ ሳለ የዕለት እንጀራ ጌታ በሚያስፈልገን ነገር ላይ ብቻ ነው ትኩረት እንድናደርግ። የዕለት እንጀራ ሀብት ስጠን ብላችሁ ጸልዩ የሚል የለም Bible ላይ። ሃሌሉያ ሃሌሉያ። እስኪ አሜን በሉ አንዴ። አሜን። ስትጸልዩ አለ ጌታችን፣ ስትጸልዩ እንዲህ ብላችሁ የዕለት እንጀራችንን ስጠን ብላችሁ እግዚአብሔር እንደ አባት provide የሚያደርጋችሁ የሚያስፈልጋችሁን ነገር ነው እንጂ የምትፈልጉትን ነገር አይደለም። የሚያስፈልጋችሁ ነገር ላይ ሁሌ ጳውሎስ ምን አለ? ያለኝ ይበቃኛል ማለትን ተምሬያለሁ አለ። ክብር ለኢየሱስ ይሁን። እኔ እግዚአብሔር ያለኝን ልንገራችሁ፣ በጣም የደነገጥኩት እኔ ጌታ አሜሪካ ሰው መጥቶ እየሰራ ሀብታም እየሆነ እኔ ለምን አገለግላለሁ? እዚህ ቁጭ ብዬ 8 ሰዓት እየተጣርኩ I have to make money እምቢ አልኩኝ። እግዚአብሔር እንዲህ አለኝ፣ እየኖርክ አይደለም ወይ አለኝ። አሁን እየኖርኩ ነው። ስደነ ዞር ስል ለካ እየኖርኩ ነው። ቤት እንጀራ አጥቷል አላጣም።
ምትነዳው አታላላ እየተነፈስክ ነው። አዎ፣ በቃ ዝም ብለህ ለማታገለግለኝም። እግዚአብሔር በጣም እኮ ድንቅ አምላክ ነው። እኔ ማግበስ አሜሪካ ነው ያለሁት፣ the land of opportunity የሚባልበት፣ I can make money። እግዚአብሔር እንዲህ አለኝ፣ ብትሰራም ልትኖር ነው አለኝ እግዚአብሔር። እግዚአብሔር እኮ the most wisest God ever። ስሙኝ፣ እግዚአብሔር የሰራልንን ስራ እንዲህ አላቸው። ሰዎቹ አግበስባሽ እንዳይሆኑ ስለሚፈልግ እንዲህ አላቸው፣ ጠዋት ላይ ስትነሱ መና ለጠዋት ብቻ ያዙ አላቸው። ሲሉት ጠዋት ላይ ስትነሱ ለጠዋት የሚሆን መና፣ ከሰዓት ሲሉት አዘንበዋለሁ አለ እግዚአብሔር። ምሳሌ አዘንበዋል እንዳት አሳድሩት አላቸው እግዚአብሔር። ታውቃላችሁ፣ ባላሳደራችሁት መጠን እግዚአብሔር ላይ trust የማድረጋችሁ የመደገፋችሁ capacity እየጨመረ ይሄዳል። አንዴ ቢዘረግፈው እግዚአብሔርን አታምኑም። ከእግዚአብሔር ጋር ያላችሁ ህብረት እየቀነሰ ነው የሚሄደው። አላችኋ። እግዚአብሔር የ10 ዓመት ፕሮግራም የማይሰጣችሁ በየቀኑ እንድትታመኑትና ልባችሁ እሱን እየተደገፈ እንዲቀጥል ስለሚፈልግ ነው። ለዚህ ነው የዕለት እንጀራችንን ስጠን ብላችሁ ጸልዩ። እግዚአብሔር የ10 ዓመት ስጠኝ ስሉት አልሰጥህም። ለምን? በእኔ እንድትታመን እፈልጋለሁ። እኔ እንደማኖርህ ዕለት ዕለት በእኔ ብቻ እንደምትኖር ታውቅ ዘንድ ምን በል፣ ጠዋት መና ለዕለቱ የሚያስፈልገን መና አድርግ። ሲያካደረ ሲል ይተላል አላቸው እግዚአብሔር። ምን ይላል? ይተላል። ይታያችኋል። Fellowship is fresh፣ ማደር የለበትም። ነገም fresh ነው fellowship መሆን ያለበት። ለነገ የሚያኖርን ጸጋ ነው መካፈል። ይተላል ማለት እግዚአብሔር እንዴት ነው የእሱ እርሾ የተበላሸ ነው እንዴ? አይደለም። Trust in the Lord። ዘዳግም ምዕራፍ 8 ላይ ነግሯቸዋል። እግዚአብሔር እንዲህ ብሏቸዋል፣ በእኔ ትታመኑ ዘንድ 40 ዓመት መሯቸዋል። ልባቸውን ትሑት አደርገው ዘንድ ያስረዘምኩት ጥልቀት ልገባ ነው በልባቸው ብሏል። ቀኑ በረዘመ ቁጥር እግዚአብሔር ስር እየሰደደ መጥቷል በልባቸው። እነሱ ባልገቡት 40 ዓመት በቆጠረ ቁጥር ከልባቸው ፈርዖን እየወጣ በልባቸው እግዚአብሔር እየገባ ስር እየሰደደ ሄደን ከኔ ጋር ነሽ። ስር እየሰደደ እየገባ እግዚአብሔር እንዴት ገባ ትሉኝ? መናውን ዕለት ዕለት እንዲለምኑት ይፈልጋል። ውሃስ ዕለት ዕለት በቃ ለማኝ ያደረጋቸው። ምክንያቱም የእግዚአብሔር ዓላማ በራሳቸው እንዳይመኩ በእግዚአብሔር እንዲመኩ ማድረግ ነው። መቼ መቼ? Every day። የሚያስፈልጋቸው ይሰጣቸዋል፣ የሚፈልጉትን ይከለክላቸዋል። የሚፈልጉትን የሚከለክላቸው ትዕቢተኛ እንዳይሆኑ፣ የሚያስፈልጋቸውን እንዲሰጡት ያደረጋቸው ደግሞ እንዲታመኑት። እኔ አያስቅም እግዚአብሔር ፕሮግራም? መናውን ለምን አተላኸው? ከበሉ አይጠይቁኝም ብሎ እግዚአብሔር፣ ካልተላ አይጠይቁኝም። ስለዚህ ምን አተለዋለሁ አለ እግዚአብሔር። My God, my God, my God, my God። በነገራችን ላይ ባላችሁ ሀብት መደሰት ያልቻላችሁ ለዛ ነው፣ እየተላባችሁ ነው። ያላችሁ ነገር ተልቶባችሁ እኮ ነው ያልተደሰታችሁት። አይጠቅምም። ስለዚህ ሀብታችሁን ይዛችሁ እንዲህ በሉት፣ ያላንተ መኖር አልችልም በሉት። ሃሌሉያ። እንዲህ ይዛችሁ ሀብታችሁን ይኸው ያላንተ መኖር አልችልም። የሚኖረው እኮ በዚህ አይደለም፣ የሚኖረው ባንተ ነው በሉት። እዚህ ውስጥ አንተ ካልገባህበት ደስታ የለውም በሉት። እግዚአብሔር እወድሃለሁ፣ ጌታ ሆይ እወድሃለሁ። ሃሌሉያ። ክብር ሁሉ ለኢየሱስ ይሆን። እግዚአብሔር የሌለበት ሀብት እንደዚህ አላችሁ ያመጣውን ጣጣ ልንገራችሁ። እግዚአብሔር የሌለበት፣ ነፍሴ ሆይ ደስ ይበልሽ፣ ለብዙ ዘመን ያለ ሀብት አለሽ አላት። ጎተራውን ሞልቶታል፣ በትልቅ የሆነ እህል ሁሉም ሞልቶታል። ኢየሱስ እንደዚህ ያለው ማታ መልአኩ መጣና አንተ ሰነፍ አለው፣ ነፍስህን ወስዳለሁ፣ ያከማቸውን ሀብት ማን እንደሚበላቅ ይታያችኋል። ስታከማችሁ ልባችሁ እየራቀ ይሄዳል። ስትጠይቁት ግን ልባችሁ እየተጣበቀ ይሄዳል። ባላችሁ ነገር ላይ ለዚህ ነው አንዳንዴ የምትፈልጉትን የማይሰጣችሁ፣ የሚያስፈልጋችሁን እየሰጠ ወደ እሱ ያቀርባችሁ። የሚያስፈልጋችሁን ምን ነው ስትሉት አይ አብሬህ መኖር ለመክረም ስለፈለግኩ ነው ይላችኋል እግዚአብሔር። እናንተ ጋር ልከርም ስለፈለግኩ ነው ያልሰጠዋችሁ የምትፈልጉትን ሁሉ። ለምን? እኔ ነኝ የማስፈልጋችሁ እግዚአብሔር። እግዚአብሔር credit card ኣችን ነው፣ debit card ኣችን ነው እግዚአብሔር። ሃሌሉያ ሃሌሉያ። ብልጥግናችን ነው እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። አንሳደብ። ጌታን እንዲህ በሉ፣ ፈውሰኝ። መሳደብ አልፈልግም።
የሚያስፈልገኝ ገብቶኛል። ያንተ provision ነው እግዚአብሔር ሆይ። ሃሌሉያ ሃሌሉያ። እንዴ በጣም ነው ልጆቼን የምወደው። እግዚአብሔር ምስክሬ ነው። አንድም ቀን የሚጠይቁኝን ሁሉ ያልሰጥቻቸው አላውቅም። እወዳቸዋል። እንዲጠፉብኝ አልፈልግም። ልጄ እንደዚህ አለችኝ አንድ ጊዜ በ13 ዓመቷ፣ ስልክ ግዛልኝ አለችኝ። ስትለኝ እንዲህ አለች፣ አልገዛልሽም ስላት አኮረፈችኝ። እና ለምንድን ነው ማትገዛልኝ አለችኝ። እንዲህ አልኳት፣ ስለምወድሽ፣ ጌታ ምስክሬ ነው፣ ስለምወድሽ፣ ላወራሽ ስለምፈልግ፣ I want your attention አልኳት። ያንቺን attention ስልክ የገዛውልሽ ቀን አጣሻለሁ አልኳት። እመኑኝ ልጄ እንደ አበሻ አባት ልጄ ከሰው ልጆች ሁሉ በላይ እንድትሆን ፈልጋለሁ ብዬ iPhone 15 ቢቻል ለእኔ ያላደረግኩትን ብገዛላት ደስ ይለኛል። እንዳልገዛላት ያደረገኝ ስለምወዳት ነው። የሚያስፈልጋትን እንጂ የምትፈልገውን ሁሉ ሰጥቼ ልነጥላት አልፈልግም። I love my daughter። ልጄን ወዳታለሁ። በጣም ነው የምወዳት። የፍቅሬ አቅም ነው የምትጠይቀኝን ሁሉ እንዳልሰጣት የሚያደርገኝ። አልሰጥም። ለምን ስትል አአ ይለያየናል፣ ይለያየናል። እና ምንድን ነው ልክ በ14 ዓመቷ ነው ስልክ የሰጠዋት። አሁን ኃላፊነት ውስጥ ገብቶሻል። እኔ ልቧ ውስጥ ዘልቄ እንደገባው፣ እናቷ ቤተሰብ ሁሉ ዘልቀን እንደገባን ያወቅኩ ቀን የሰጠዋት። She's responsible። አሁን መያዝ ትችላለሽ። ላጣት አልፈልግም። በቃ አላጣ አሁን አግኝቼሻለሁ አልኩ። ታውቃላችሁ ልባችንን እስኪይዝ አይሰጠንም። ምን አለ እኛም ልባችን እስኪያዝ ድረስ እንዲህ እንበለው፣ የሚያስፈልገንን አደለ? እንዲህ ብላችሁ ጸልዩ። የሚያስፈልገንን አይደለም ያለ፣ የዕለት እንጀራችንን ስጠን ብላችሁ ጸልዩዋል። My God፣ አይደል? እንደዛ ነው እኮ አይደል? የዕለት እንጀራችንን ስጠን ብላችሁ ምን በሉ ጠይቁ፣ ጸልዩ። የዕለት እንጀራ በእግዚአብሔር ላይ እንድንታመን ያደርገናል። አያራርቀንም ከእግዚአብሔር። አንዳንዶቻችሁ ያ ነው እኮ እግዚአብሔር ስለፈለገን የዕለት እንጀራ እየሰጠን ነው። አልጠፋንም፣ አለን በቤቱ። የሚያስፈልገንን ነገር እየሰጠን የምንፈልገውን ሳይሆን። እስኪ አሜን በሉ አንዴ። አሜን አሜን። That's healthy የሆነ fellowship እኮ ነው ከእግዚአብሔር ጋር። ስለዚህ ምንድን ያላቸው እግዚአብሔር ታውቃላችሁ፣ ስሙኝ ይሄንን በደንብ አድርጋችሁ፣ ስለ ኃጢአተኞች መረጃ ሰጥቶ አሳፍን ሊያኖረው አልፈለገም፣ ህልውናውን ሰጥቶት እንጂ። ልድገመው፣ ይሄንን ልድገመው። እንዴት እንደተሳካላቸው እንዴት እንደሚጠፉ መረጃ ሰጥቶ ሊያኖረው አልፈለገም። የፈለገው እንዲህ ነው፣ በህልውናው አስገብቶ ራሱ እንዲያያቸው ፈልጓል። ራሱን እየሰጠ። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ለምትጠይቁት ጥያቄ መልስ አይሰጣችሁም እግዚአብሔር ራሱን እንጂ። የሚያኖራችሁ መልሱ አይደለም፣ ራሱ እግዚአብሔር ነው። ክብር ሁሉ ለኢየሱስ ይሁን። ጌታን ወደዋለሁ፣ ጌታን ወደዋለሁ። ንጹህ ወንጌል እንሰብካለን። ሃሌሉያ! ጥርት ያለ ወንጌል አሜን። ከጌታ ጋር የሚያጣብቀን ይሄ ነው ወንጌል። እውነቴን ነው የምላችሁ፣ ይሄ ነው ወንጌል። ይሄ ነው የእውነት ወንጌል። ይሄ ነው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ጌታ ይመስገን። የዕለት እንጀራችንን ስጠን ጌታ ሆይ። ሃሌሉያ በሉት እስኪ፣ የዕለት እንጀራዬን ስጠኝ ጌታ ሆይ። Come on guys፣ የዕለት እንጀራዬን ስጠኝ ጌታ ሆይ። ሃሌሉያ ሃሌሉያ። የዕለት እንጀራዬን ስጠኝ ጌታ ሆይ። የዕለት እንጀራዬን ስጠኝ ጌታ ሆይ። ሃሌሉያ። በአንተ እንድመካ my God፣ የዕለት እንጀራችንን ስጠን። ጌታ ይመስገን። እና ሀብት አይሰጥም ወይ እግዚአብሔር? ሀብትህን እንደ ዕለት እንጀራ እንድትቆጥረው ስለሚፈልግ ነው ሀብት የሰጠ። ካልጠየቅከው፣ እንደዛ ካላሰብከው ግን እመነኝ ችግር ውስጥ ነው የምገባው። እንደ አንዳንድ ሰዎች ደስ ይሉኝ እንደዚህ አላለም ዳዊት ሲናገር፣ ከአላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል ያለው ወርቅ ከምሮ እኮ ነው። እኛ እኮ ቀለበታችን ላይ እንኳን የለም እኮ ከአላፋትና ወርቅና ብር ይልቅ ስል ቀለበት ሳይኖር ከዛ ወርቅ የመጣ ጊዜ ግን ችግር ውስጥ ትገባለህ። አይ ጌታ ወርቁ ይጥማል ነው የምትለው። ዳዊት የሚገርም እኮ ነው። አላፋትና ወርቅና ብር አድርጎ እያየው ከዚህ ወርቅና ብር ይልቅ፣ ምክንያቱም ትዝ ይላችኋል ሰለሞን ቤተ መቅደስ ሊሰራ ሲል አውጥቶ ሰጥቶታል። ያከማቸው ግምጃ ቤት ወርቅ አለ። እየገባ enjoy አያደርግም፣ እየገባ ይጸልያል እንጂ፣ አይደል? እኔ ትንሽዬ ብር ያስቀመጥኩ ቀን ስንቴ እንደማያት አካውንቴን ስልኬን ያለችው አይደለ? አካውንታችሁን እያያችሁ እንደኔ ሆናችሁ ታውቃላችሁ። እናንተ ቅዱስ ናችሁ አትሆኑም። አካውንቴን ወይ እንግዲህ በጨመረ ቁጥር ስትል አሊ አሊ አትነቃነቅም እያልኩ ነው የኖርኩት ማለት ነው። ዳዊት ማለት ነው ከቶ ወርቅና ብር ከቶ የሚሄደው ግን መቅደስ ነው። ልመድላችሁ ልመድላችሁ፣ አይገርምም? ወርቅና ብር እያለው ከአላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል ብሎ አለቆች ቁጭ ብለው እያሙት፣ እሱ ግን ባሪያ ሕግን ያሰላስላል። ካለው ሀብት ይልቅ የማያየው እግዚአብሔር ይሻላል። ልድገመው። ካለው ሀብት ይልቅ ካከማቸው ይልቅ የማያየው እግዚአብሔር ፊልም ያደርገው። ሃሌሉያ። የቀኑ ደስታ የህይወቱ ስኬት የሆነውን እግዚአብሔርን ማሰብ ምን አይነት ጤንነት ነው ቅዱሳን? ምን አይነት joyful ነው? እንዲህ አይነት ጀግና ትውልድ ይነሳ። በእውነት እግዚአብሔር ያስነሳልን። ክብር ሁሉ ለኢየሱስ። ከአላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ሃሌሉያ። በደጅህ መጣል ይሻለኛል። እግዚአብሔር እያዩቸው እያየ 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 ከአላፋት ወርቅና ብር ይልቅ እንዲህ አይነት ነው እኮ ጀግንነት። የሌለህን ማልቀስ ጀግንነት አይደለም፣ እየተመኘ ነው። የመጣ ቀን ነው የምትፈተነው። እሱ መጥቶ ደግሞ እንዳትፈተን ከፈለግ በዚህኛው እንደዚህ ብለህ የዕለት እንጀራዬን ስጠኝ በለው እግዚአብሔርን። ምክንያቱም ይሄኛው ይዞ ከሚጠፋ የዕለት እንጀራዬን ስጠኝ እግዚአብሔር። ለምንድን ነው የዕለት እንጀራን የጠየቀው ስትሉት መኖር የምችለው በማን ነው? በአንተ ብቻ ስለሆነ። ሃሌሉያ አደለ እንዴ? የዕለት እንጀራዬን ስጠኝ። ማለዳ ተነስታችሁ ጠይቃችሁ ነገም ለመጠየቅ አቅም የሚሆናችሁ የዛሬውን ስትበልታችሁ ስጨርሱ enjoy አድርጋችሁት። Enjoy እኮ ኡፍ እግዚአብሔር አበላኝ ዛሬ፣ ነገ እግዚአብሔር ሆይ ነገንም አብላኝ። ደስ የሚለው ነገሩ ለነገ ጸልዩ አይሉም፣ ለዛሬ ስለሆነ በቀየቀን ነው የሚጸልየው ማለት ነው። ተግባባ። ለእግዚአብሔር ሆይ ነገ ስጠኝ አይባልም። የዛሬውን enjoy አድርገው። ታውቃለች፣ የእኛ ችግር እኮ የዛሬውንም enjoy አናደርገው። እየበላን እኮ እንጸልያለን። የአበሻ ጸሎት ይዞ ማለት ነው። በላ ብለህ እንዳትከለክለኝ ብሎ የሚሳደብ አይታችኋል። Enjoy እኮ እኛ እኮ worship አናውቅም፣ ለማኞች እኮ ነን። ግን እንዲህ ይዞ "Wow Lord, thank you እግዚአብሔር ሆይ" ስትሉት እግዚአብሔር ስፍራ እያገኘ ይሄዳል ልባችን ውስጥ ማለት ነው። ጨርሳችሁ enjoy ም እንድናደርግ ይፈልገናል። ዛሬ ላይ የሚያንቀጠቅጥን ጌታ ሆይ የነገን አላቅም የነገን አደራ ሲል የነገንማ እኔ ነኝ የማውቀው የዛሬውን enjoy አድርጎ ይላችኋል እግዚአብሔር። ይህ እኮ demon እኮ ነው ታውቃለህ። አሁን ነገን እንዴት ነው መኖረው? የነገው ህይወቴ እንደዚህ ነው። እሱ ለራሱ ይጨነቅ። ዛሬን ተደሰተው። ጌታን ዛሬ አምልክበት። ምን ብለህ የዕለት እንጀራዬ ዛሬ ስጠኝ ብላችሁ ጸልዩ። ገብቷችኋል? Enjoy ማድረግ መቼ? ዛሬ። አንዳንድ ሰዎች አይታችኋል። እኔም ሆናለሁ እንደምንድን ነው ሌላ ሰው መኮንን ነው ምግብ ቆሜ ቁጭ ብዬ መብላት እማልችል ያናደኛል። ምግቡን እንኳን አላጣጥመውም። እየሮጠ የሚበላ ሰው ደማችሁ አይፈላ። አንድ ጊዜ አንድ ወዳጄ ቤት ሄጄ አልዬ ቁጭ በልና ሲ ምግቡን አጣጥሙ አለኝ። እውነቱን እኮ ነው ጌታ ነግስ። አንዳንዴ ምግብ ሰራለሁ፣ መስራት ወዳለሁ። ምግቤን ሰርቼ ገላዬን ታጥቤ ቁጭ ብዬ ስበላው እንዴት እንደሚጥም እስቲ ሞክሩት። ሼፍም ልሁን መሰለኝ አሁን counsel አድርጋችሁ እስቲ ምግብ ሰሩና ሻወር ገብታችሁ ቤታችሁን ሻማ አብርታችሁ እስቲ ቁጭ ብላችሁ ብሉ። እስቲ ምግቡን አታንገብግቡት። እንደዚህ ጌታን አመስግኑ። ከዛ ቁጭ አድርጋችሁ እግዚአብሔር ሆይ ኡፍ ተመስገን። ሼፍ ሆንኩላችሁ። ጌታ ይመስገን። ጌታ ነው። የእውነት ይሄን እኮ ነው የምላችሁ። You enjoy ወጥ ጌታ ሽታው ራሱ ሻወር ገብታችሁ ትወጡ ሽታው ራሱ እኮ ይለቃል።
ወጥ በሰራችሁበት ገላ ምናምን ቁጭ ብላችሁ ጌታን የማታመሰግኑ መቼም እንደምን ሴትየቱ አሉ 7 ዓመት ሙት ዓመት ሊያከብሩ ብለው ከዛ ቄሱ ያው ተንኮለኛ አይደሉ። ቄሱ ጋር ሲመጡ አይ ጊዜም አልነበረኝ እና ፈጠን ፈን ተደርጎ የተሰራ ነው አሉ ሲሉ ቄሱ 7 ዓመት ሰጠውት ከዚህ በላይ ምን ምክንያቱም የ7 ዓመት በየሰባት ዝክር ምንድን ነው የሚባለው? በየ7 ዓመቱ የሚደገሰው ብሮ የሚባለው ምንድን ነው የሚባለው? አረ ንገሩኝ። እኔ ሶማሌ ነኝ አላውቅም።
ሙት ዓመት።
ሙት ዓመት፣ ሰባተኛ ሙት ዓመት እኮ ነው። ሰው ተደግዞ አይ ጊዜም አልነበረኝም እንደው ብለው አይሉም። አስገቡላቸው። ምን ከ7 ዓመት ሌላ ምን እንስጦ? Let's enjoy the Lord, amen guys። ያን ቄስ እግዚአብሔር ምሕረት ያድርግለት፣ ጌታን ምሕረት ያድርግለት። ጌታው ጠብቀኝ። ክብር ሁሉ ለኢየሱስ ይሁን። እስኪ የዕለት እንጀራችንን ስጠን በሉ እስኪ ዛሬ ጠይቁት ጌታን። የዕለት እንጀራዬን ስጠኝ ጌታ ሆይ። ሃሌሉያ። የዕለት እንጀራዬን ስጠኝ ዛሬ፣ የዕለት እንጀራዬን፣ የዕለት እንጀራዬን ጌታ ሆይ። ሃሌሉያ ሃሌሉያ። በእውነት የሰዎች ልብ ሲቀየር I can feel የብዙ ሰዎች ልብ። ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። የዕለት እንጀራዬን። Yes, Father, I pray in the mighty name of ሪቾ የዕለት እንጀራዬን፣ yes, የዕለት እንጀራዬን። ሃሌሉያ። የዕለት እንጀራዬን። አንድ በጣም የሚገርመኝ ነገር ልንገራችሁ። ባልና ሚስት ላስታርቅ ሄጄ ሚስት አልታረቅም አለች። ገብርኤል እንኳን ቢመጣ አልታረቅም አለች። ደነገጥኩ። ያው እኔ እንደምታውቁኝ ሶማሌ ነኝ። ከገብርኤል ጋር ምን አገናኘን? እና አረ ታረቁ ለመንኩኝ፣ ብዙ ጥበብ ተጠቀምኩ፣ አወራው። አረ ጌታ ሆይ እኔ ላስታርቅ አልቻልኩም አልኩት። ጌታ እንደዚህ አለኝ፣ ጠይቃት እስቲ መቼ እንደምትሞት አለኝ። ዞር ብዬ እናት አለም መች ነው የምትሞቺው ስላት አላቅም አለች። በቃ ታረቁ አልኳት አለች። በቃ መቼ እንደምትሞቺ ስለማታውቂ ለምን አትታረቂም? የእውነቴን ነው የምላችሁ። እሺ እታረቃለሁ ፓስተርዬ፣ ግን ግራ ገብቶኛል ልሞታለሁ አለኝ። እኔም ስለማላቅ ነው እሱን የጠየቅኩሽ እና ጌታ ነው ያለኝ ጠይቃት ብሎኝ፣ እኔ ደግሞ ምን አገባኝ እኔ ተገልጦልኝ ምናምን አለኝ። ጌታ ያለኝ መቼ እንደምትሞት ጠይቃት። የእውነቴን ነው የምላችሁ። አንዳንዴ መቼ እንደምትሞቱ ለማታውቁት ነገር አትጣሉ ስለ ነገ ከጌታ ጋር። ህይወት በእጃችን የለም። ለነገ ዛሬ አትጣሉ ጌታን፣ ዛሬን ተደሰቱበት። አይመስላችሁም? ቅዱሳን አይመስላችሁም? እግዚአብሔር ነገ መኪና አልገዛልኝም፣ እግዚአብሔር እንትን አልሰጠኝም ብላ የዕለት እንጀራዬን ስጠኝ እግዚአብሔር ሆይ፣ ሰው የሚያስፈልገኝን እንጂ የምፈልገውን አትስጠኝ ጌታ ሆይ እባክህ እለምንሃለሁ። አንተን መውደድ ማፍቀር እፈልጋለሁ ጌታ ሆይ። የእውነት እግዚአብሔር ምስክሬ፣ ከምወደው ጌታ እንዲለየኝ አልፈልግም ምንም ነገር እዛው በጸዋው። አሜን። So enjoy the day፣ ቀኑን ባርኩ። ምግብ ስትሰሩ ልብሳችሁን ታጥባችሁ ምግባችሁን ብሉ። Enjoy አድርጉ ምግባ። ጌታ ሆይ ስላበላኝ ስለዚህ ድንቅ ምግብ አመሰግናለሁ። Enjoy the food you make። ሃሌሉያ። እኔ በነገራችን ላይ ምንም ስራ እየሰሩ enjoy የሚያደርጉ ሰዎች ደስ ይሉኛል። ልብስ ለብሰው እንደዚህ የሚሉ፣ የተቀደደ ልብስ ግን አጥበው ውፋይ የዛሬው ልብሴ ደስ ይላል የሚሉ ሰዎች ደስ ይለኛል። በእውነት እውነቴን እኮ ነው የምላችሁ። ያላቸውን እግዚአብሔር ሆይ ስለዚህ ቦርጭ ያመሰግናሉ የሚሉ ሰዎች ደስ ይለኛል። ማለት ስፖርት እየሰራ ጌታ አትርገሙ፣ ራሳችሁን አትርገሙ። እንደ እኔ ዝንጅብል እግር ካለ ጌታ ሆይ አመሰግናለሁ። ምን አይነት ድንቅ እግር ነው የሰጠኝ፣ እየተራመድኩበት ነው። ክብር ሁሉ ላንተ ይሁን። I'm serious እኮ፣ ጌታ ምስክሬ፣ እየቀለድኩ አይደለም። I'm just telling፣ እኔ የእውነት ነው የምነግራችሁ። I'm not kidding, I'm not kidding, I'm telling you guys። ጌታ አመሰግናለሁ ስለቆምኩበት፣ ስለምሄድበት፣ ጌታ ለብሼ ስለምለብሰው የቻይና ልብስ፣ የቱርኩ ልብስ ምንም ልበስ እስኪ enjoy አድርጉ። ያለኝ ይበቃኛል በሉ። ጌታን ውደዱት በዛ። አሜን። እውነቴን እኮ ነው የምላችሁ። ጌታው ተባረክ፣ በቃ በጣም ተባረክ።
እድሜ ጫረ ምናምን ብላ አታልቅስ። እና ምን ዛፍ ላይ ልታንጠለጥለው ነው አስረ እንዳይንቀሳቀስ እንዴ? ጌታ ሆይ ምንም ሳልሰራበት እድሜ ሄደ፣ ምን ይሻልሻል? እና እንዲህ እግዚአብሔር ያስሮጠው መስሎሃል? ይሄ እኮ normal nature ነው። ምክንያቱም እንደዚያ የሚራገሙ ሰዎች አሉ። እድሜ ሄደ፣ እድሜ ሄደ፣ እድሜ ሄደ፣ እድሜ ሄደ፣ እድሜ ሄደ እና ምን ያድርግ? ቆሞ ይጠብቅ። አንዳንድ nature ን ራሱን እኮ ያጣላናል ሰይጣን አይምሯችንን በጥብጦ። ወዳጄ እኔ አንድ ነገር ልምከርህ፣ እድሜህ አልሄደም። እግዚአብሔር የሰጠ ፕሮግራም ነው እያመለጠ ያለ። እሱ ደግሞ ዛሬም ልትሰራው ትችላለህ። ኢየሱስ 30 ዓመት የት እንደነበር አይታወቅም። ቤት እያገለገለ በ3 ዓመት ግን ጉድ አድርጎ ሄደ። ስለዚህ እግዚአብሔር የፈለገው በ3 ዓመት ተኩል ውስጥ የተደረገውን ነገር ነው የፈለገው ማለት ነው። አንዳንዴ እግዚአብሔር 50 ዓመት ኖራችሁ እድሜ ሄደ እያላችሁ የአንድ ቀን ስራ ሰርታችሁ ብትጨርሱ ይበቃችኋል። የ50 ዓመቱን ፕሮግራም አንድ ሰዓት ውስጥ ይክተተውና ጨርሱት። እድሜ ሄደ፣ እድሜ ሄደ አይደለም። ጌታ ሆይ በህይወቴ የተፈጠርኩበትን ዓላማ እንዳደርግ የፈለግከውን ነገር በጌታ በኢየሱስ ስም አሁን ስጠኝ በሉት። እግዚአብሔር ዛሬ ጌታ ዛሬ ያለቀስኩበት ነበር። ጌታ ላይ ጌታን እንዲህ ያልኩት የምሬ ነው የምላችሁ። እዚህ ውስጥ ላላችሁ ለብዙዎቻችሁ መልእክት ነው ብዬ አስባለሁ። የመጎብኛሽን ጊዜ አላወቅሽምና ለሰላምሽ የሚሆነውን ነገር ብትፈልጊው እንኳን አታገኝም ማለት እግዚአብሔር አንዳንዴ የጉብኝት ወራት አምጥቶልን እንተኛለን። ጌታን እንዲህ በሉት፣ ጉብኝትህን ተዘናግቼ እንዳያመልጠኝ በሉት። እግዚአብሔር ከኔ ጋር ናችሁ? እንዳያመልጠኝ፣ እንዳልዘናጋ፣ distract እንዳልሆን። እግዚአብሔር በህይወታችሁ እንድትኖሩበት እንድታደርጉት የፈለገው የአንድ ሳምንት ሊሆን ይችላል። ኢየሱስ 3 ቀን የሰራው ስራ ነው የተፈጠረበት ወይም የመጣበትን ዓላማ እንዲጨርስ ያደረገው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ አይደል? እሱ ነው እኮ ያስጨረሰው። በቃ 3 ቀኗ ስራ ነው። ዓለምን ደባልቆ ቃል ስጋ የሆነው ሞቶ ሊነሳ ነው። ትልቁ message እሱ ነው። ክርስትናን እኛን ህይወትን impart እንድናደርግ ያደረገው መስቀል ላይ ሰርቶ ሞቶ የተነሳው ስራ ነው እኛን የቀየረን። ክብር ሁሉ ለኢየሱስ ይሁን። አንዳንድ እግዚአብሔር በ3 ቀን የሚጨርሱትን ስራ ስለሰጣችሁ እድሜ አለቀ እንዳትሉ፣ ከተነፈሳችሁ ተስፋ አላችሁ ማለት ነው። ልድገመው፣ ከተነፈሳችሁ እግዚአብሔር still እድል አላችሁ ማለት ነው። ልትሰሩት የሚገባውን ነገር ሊሰጣችሁ ነው ማለት ነው። ሰው ተስፋ መቁረጥ ያለበት እስትንፋሱ ሲቆም ነው። ካለ still እግዚአብሔር በእናንተ ተስፋ አልቆረጠም ማለት ነው። አይደል? መጽሐፉ እንደዛ ነው የሚለው። ከሰማይ በታች ለሙታን ተስፋ የላቸውም። አለቀ በቃ ሰው ከሞተ በኋላ። ካላችሁ ግን እድል አላችሁ። እግዚአብሔር አልጨረሰም ማለት ነው። አመስግኑ። አልጨረሰም እግዚአብሔር ከእናንተ ጋር። ወይኔ ዘመን ያለቀ፣ እድሜ ያለቀ፣ እንዲህ ሳላደርግ፣ እንዲህ ሳላደርግ፣ እንዲህ ሳይሆን ዘላለም ዘመንን እግዚአብሔር ጋር ትኖር የለ? ዘላለምን እኮ ከእግዚአብሔር ጋር ልትኖር እኮ ነው። Are you kidding me? እዛም ዘመን ያለቀ ልትል ነው እንዴ? የተፈጠርክበትን ዓላማ ጎሉ የምትመጣው በማምለክ ስለሆነ እዛ ሰው ለሆነ ነገር እንደተፈጠራችሁ አታስቡ። እግዚአብሔር ላቀደው እቅድ ያንን ፕሮግራም እንድታደርጉ እሱ ደግሞ it's not late፣ ገና ጊዜ እግዚአብሔር ሰጥቷችኋል። አመስግኑ ጌታ። So አልሄድም ገና አልነቅ ነገ ምንድን ነው ቀኑ? ሐሙስ ነው። ሐሙስ ነው። Okay፣ አርብ እንቀጥላለን። ክብር ለኢየሱስ ይሁን። ይችን በነገራችን ላይ አልነካናትም። ላወራ የፈለግኩትን እግዚአብሔር ያወራውን ገና እንቀጥላለን። አሜን። ድብልቅልቁን ህዝብማ እንለየዋለን አይደል? እናጠረዋለን በእግዚአብሔር ቃል። ተባረኩልኝ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ደስ የሚለው ቲክቶክ መባ አስራት የለውም። ስለዚህ አንኮራረፍ።